በጌታ የሆነ ቤተሰብ የለኝም። ስምንት ወንዶች ጋር ወንዝ ዋና ለመዋኘት አብሬ ወርዳለሁ። ጫት መቃሚያ ቤት ይከራያሉ እና እኩል እከፍላለሁ። እኔ 10 ወንድ ጋር አብሬ ማሳለፍ አልፈልግም። አንድ ወንድ የጨኝ፣ አንድ ወንድ ያግባኝ። እግዚአብሔር ሆይ፣ ከዚህ በኋላ አንተ ጓደኛ ከሰጠኸኝ፣ እጮኛ ከሰጠኸኝ፣ አንተን የሚፈራ፣ ለአንተ የሚኖር፣ ለአንተ የተለየ እንዲሆን እፈልጋለሁ። እኔን የሚፈልግ ለእኔ የተለየ ባሪያዬን ስሰጥሽ ግን አልተቀበልሽም። ክው አልኩ። ህሊና እንደዚህ አይነት ህልም አይታለች ሲል በቃ እሷ የኔ ሚስት ነች አለ እና ልክ እንደነገራኝ አለ በቃ ፍቅር ፈሰሰብኝ፣ ላገኝሽ ናፈኩኝ አለ። በሂልተን በዳገቱ አድርጎ በፍሏ እንደዚህ walk ጋበዘኝ። ጋንዲ ጋር ስንደርስ ቆምንና እዚህ ሆስፒታል አትገቢም፣ ምጥ አይበዛብሽም። ያው ባለቤቴ ክራንች የሚሄድ ደግሞ አንድ እግሩ የሚታመም ሰው እንደሆነ ሁሉም ሰው ያውቃልና mother ም በቃ aggressive እየሆነች መጣች። ወይ እኔን ወይ እሱን ምረጭ ምናምን ነገር አለች። አንቺንም እሱንም አልመርጥም፣ የእግዚአብሔርን ፍቃድ እመርጣለሁ። ዞ እንዳልኩሽ 20 21 ዓመቴ ነው፣ ገና ግብ ግብ ላይ ነኝ እና በዚህ ጊዜ በቃ ስደት መጣ ወጣው ማለት ነው ከቤት። እና መካኒሳ አካባቢ ቤት ተከራየለ። የሚያስተዳድረኝ ይሄ ቹቹ ነበር። ቹቹ እየደርላት አንድ ሻይ ለሁለት አዘን ወይኔ በቃኝ እላለሁ ወይ እሱ በቃኝ ብሎ ዳኝዬ ሁል ጊዜ ያለቅሳል። ከዛ ህይወት ወጣሽ። የተቀበልነው ፍቅር ብዙ ያለፈን፣ ብዙ ይቅር ያለን፣ ብዙ የተቀበለን፣ ብዙ የማረን፣ ብዙ የረዳን፣ ብዙ እንደገና እድሎችን የሰጠን ፍቅር ተቀብለናል።
ሰላም የተወደዳችሁ የሰማይ ፖድካስት ተመልካቾቻችን፣ ዛሬም በሌላ እንግዳ የሰማዩን ብቻ ልንል ደግሞ ወደ እናንተ መጥተናል። አብራችሁ እንድትቆዩ እጋብዛለሁኝ። ዛሬ እጅግ የተወደደች የእግዚአብሔር ሴት አብራኛለች። ለእኔ እጅግ ወዳጄ ናት። እናንተም በ social media ደግሞ በአገልግሎት ለረዥም ዓመታት ታውቋታላችሁ። ዛሬ በሰማይ ፖድካስት የሰማዩን ብቻ ልናወራ እዚህ ጋብዣት አክብራኝ ተገኝታለች። ፓስተር እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ያው ትኩስ ነው ሹመቱ ትኩስ ነው እንዳያቃጥልሽ ተጠንቅቀሽ።
እንዳያቃጥልሽ፣ ሹመቱ ትኩስ ነው፣ አገልግሎቱ የቆየ ስለሆነ።
እውነት ነው፣ እውነት ነው። ስራው ቀድሟል እና ስራው ላይ ከርመሽ ኖረሽ ኖረሽ ሲመጣ እንትን አይልም፣ አይከብድም። ስራው ሳይኖር ስሙ ሲሆን ብዙ ሰዎች አያውቁም ሁሉ እንዳልነበርኩ አያውቁም። አዎ እንዴ አልነበርሽም እንዴ ምናምን የደነገጡበት ነገር አለና አንዳንድ ጊዜ ነገሮች እጆቻችን ላይ ስላሉ መደረግ የለባቸውም። በእግዚአብሔር ጊዜ ሲሆን ነገር ያምራል። ቤተክርስቲያኒቷ ስትመሰረት ጀምሮ አብሬ ከባለቤቴ ጋር የመሰረትኩ ሰው ነኝና ልክ ጴጥሮስ ነው ዮሐንስ ሰይፍ ስለነበረው መዞ ጆሮ እንደቆረጠ አንዳንድ ጊዜ ስለነበረን ስለምንችል አጠገባችን ስላለ መሆን የለበትም። በእግዚአብሔር ጊዜ የሆነ ነገር ውበት አለው እና ማገልገል ከጀመርኩ ከእነዚህ ሁሉ ዓመታት በኋላ በእግዚአብሔር ሰዓት ስለሆነ I'm very happy፣ በጣም ደስተኛ ነኝ።
ለእንግዶቻችን አዲስ እንዲሆን እንዳይሆን ያው ሉዬ ለረጅም ዓመታት ነው በአገልግሎት ውስጥ የምናውቃት። እንዳልሽው ደግሞ እኔም እሑድ ቀን ያው የቤተ ክርስቲያን የሹመት ለተጠራችሁበት ስራ የመለየት ፕሮግራሙ ላይ ተገኝቼ ነበር። ስንወጣ ሁለት ሶስት ሰው ብሎኛል። እኔም የኔ እኮ ፓስተር የነበረች ነው የሚመስለኝ፣ አልነበረችም እንዴ አይነት። እና ረዥም ጊዜ በመድረኩም በአገልግሎቱም social media ላይ ባለውም መልካም የሆነ ተጽዕኖ ውስጥ ሰዎች አገልጋይነትሽን ያውቃሉ።
እውነት ነው።
ሹመቱ አሁን እንደነበር ወይም ቤተክርስቲያን ordain አድርጋ ፓስተር ካደረገችሽ ግን እነሆ 3 ቀናት
ተቆጠሩ።
እንዴት ነው ስሜቱ?
በመጀመሪያ በሰማዩ በሚወራበት ስፍራ እንድገኝ እድልን ስለሰጣችሁኝ የሰማይ ፖድካስት አዘጋጆችና አቅራቢዎችን በጣም ከልብ ያመሰግናለሁ። እግዚአብሔር ያክብርልኝ። እድል ነው የሰማዩ። ብዙ የምድሩ በተወራበት ቦታዎች ነበሩ፣ ትርፋቸው ዜሮ ነው። ቁጥራቸው ይባዛ እንትን ይልና በዜሮ እንደማባዛት አይነት ነው እና የሰማዩ በሚወራበት ግን ክብር ነው፣ የማይጠፋ ነው። እጅግ ሰላምና ደስታ ያለበት ቦታ ላይ በመምጣቴ በጣም በጣም ደስ ብሎኛል። የእውነቴን thank you።
ደስ ብሎናል።
አንቺ ቅመም፣ ሁሌ እንደምልሽ ቅመም ነሽ። በአንቺ ውስጥ እግዚአብሔር ለትውልድ የሚሆን ነገር ያስቀምጠዋል። አንድ ቀን እንደምንቀያየር ቦታ አምናለሁ።
አይ፣ እኔ እዛ ጋር እመጣለሁ፣ አንቀይር። የኔም በጣም ስለመጣሽ ደስ ብሎኛል። ወደምናነሳ ብዙ ነገሮች እናነሳለን። ቆንጆ ቆይታ ይኖረናል ብዬ አስባለሁ። ያው ደግሞ ከወዳጅ ጋር ደግሞ ሲሆን እንትኑም ካሜራው ምኑ ምኑ ይረሳል።
ይረሳል። ይሄ ነገር ራሱ የሆነ የሚገመጥ የሚገመጥ ነገር እየመሰለኝ ግመጩ።
አይስክሪም ነገር።
አዎ፣ የሆነ ደስ የሚል ነገር አለው።
ማሚዬ።
ወፍራም ነው ምናምን፣ ስፖንጁ ምናምን ደስ ይላል።
አሪፍ ነው።
ድባቡም የቤቱ ደስ ይላል፣ ማለት የሚጨንቅ አይደለም።
አይደለም፣ እግዚአብሔር ይመስገን። ያው ስለዚህ በዚህ መንፈስ ውስጥ በዚህ ጥሩ ቆይታ ይኖረናል ብዬ አስባለሁ። የምናነሳቸው ርዕሰ ጉዳዮች ይኖራሉ። ግን በድጋሚ ወደ ርዕሰ ጉዳዮች ከመሄዴ በፊት ወደኋላ ልመልስሽና እስቲ ከመጀመሪያ ወይም ትንሽ ዓመታት ወደኋላ ሄደሽ ራስሽን በደንብ ብታስተዋውቂ፣ እንዴት ነው ጌታን ያገኘሽው? ወይስ በጌታ ቤት ነው ያደግሽው? ህሊና ማን ናት? እሱን ነገር አስተዋውቂ።
እሺ፣ እንግዲህ ያው እኔ ህሊና ግርማ ዘለቀ ካሳ ኃይሉ ሮባ ወያ በእንዲህ እያለ ይቀጥላል እና አንዳንድ አሁን አስተካክላቸዋለሁ ብያለሁ ሂደቱን።
ኧረ።
እና እግዚአብሔር ይመስገን እኔ በጌታ ቤት ነው ያደግኩት። በ Sunday school ተምሬ ነው ያደግኩት። በጌታ የሆነ ቤተሰብ የለኝም። እግዚአብሔር ድንቅ ነው፣ ሁሌ እናገራለሁ። አጠራሩ፣ አመራረጡ አንዳንዱን የእድሜ መቋጫው ላይ ጠራውና ያስገባዋል። ያ ማቴዎስ ወንጌል ላይ እንዳለው ከጠዋት ጀምሮ ቀጥሮ ቀጥሮ እኩል እንደሰጠ አንዳንዱን ደግሞ ገና በእድሜው ማለዳ በልጅነት ላይ ይጠራዋል። እንደኔ ቂርቆስ መካነ ኢየሱስ ትባላለች የተወለድኩባት ያደግኩባት ቤተክርስቲያን፣ ዥዋዥዌ አይቼ የገባሁባት። የሶስተኛ ክፍል ተማሪ ነበርኩኝ እና በጣም በትምህርት ቤታችን ስናልፍ በዛ በ Compassion ልጆችም አሉ የሚረዱ፣ መካነ ኢየሱስ እግዚአብሔር ይባርካት። በእንደዚህ በትውልድን በመርዳት በዛ ውስጥ ክርስቶስን ለትውልድ አቀብላለች። እግዚአብሔር ይባርካት፣ ያስፋት፣ ይጠብቃት። በጣም የምወዳት ቤተክርስቲያን ነች እና እኔም ዥዋዥዌ ልጫወት ገባሁ እና ያችን አይቼ ገባሁኝ። ጥበቃው ያው ልጆች ስለሚያስቸግሩት ውጡ ምናምን ሲል አንድ ሴት ለምን እንደተገኘች አላቅም። የ Sunday school አስተማሪ ነች። በአዘቦት ቀን ላይ እንዴት እንደተገኘች አላቅም። ተዋት ተዋት አለችው። ነይ የኔ ቆንጆ አለችኝ እና በቃ የሰጠችኝ ፍቅርና አክብሮት ለእኔ እድሜ ላለ የሚገባም እንዲሁ ዘው ብሎ ዥዋዥዌ አይቶ ለገባ ብዙም የሚስብ ነገር ላለባበሰ ዝም ብሎ ጭብርር ብሎ ትምህርት ቤት የሚሄድ ልጅ የሚገባ አይደለም ብዬ የማስበው አይነት ፍቅርና አክብሮት። ምክንያቱም እሷ በጣም ታምራለች፣ ሰላም ትባላለች። በዚሁ አጋጣሚ ባገኛት thank you ብላት በባርካት ደስ ይለኛል። አሁን እችኛዋን ህሊና አታውቃትም እና እናቷ ሲስተር ፈጫቱ ይባላሉ። በጣም ባገኛት ደስ ይለኛል። ታውቀዋለች። ይህን ታሪክ አስታወሰችው አላቅም። እኔ ልብ ውስጥ ግን ታትሞ የቀረ ነውና እሷ hug አረገችኝ። Hug ስታደርገኝ በጣም ዘናጭ ነች። ጠረኗ እስካሁን አለብኝ። የተቀባችው ሽቶ መዓዛዋ በቃ ውድድ አረኳት። የሰጠችኝ እንትን ማረከኝ። የሰጠችኝ ፍቅር፣ የሰጠችኝ አክብሮት ማረከኝ እና ሁል ጊዜ ላለው ትውልድ የቱ ጋር ጌታን እንደምናነካካው አናውቅም። Sunday school ላይ የሆነ ነገር ለሚመጡ ልጆችም ትኩረት ተሰጥቶ በቃ ቤት በኩል እንደሚያገኛቸውና በሁሉ አቅጣጫችን ኢየሱስ ትውልድ ሊያገኝ ይፈልጋል እና እያንዳንዱ እርምጃችን የእሱ መገለጫ እንደሚሆን እያሰብን ብንራመድ፣ እኔ አላቅም በጥንቃቄ ተራምዳ ያንን አውቃ ወይ ደግሞ nature ሯ ማንነቷ እንደሆነ አላቅም እና እሁድ እንዳትቀሪ እሺ ነይ አለችኝ። በቃ እሷን ፍለጋ ነው የሄድኩት። ኢየሱስ ስላለለችኝም አልሰበከችኝም። ዥዋዥዌውም ጠፋብኝ። የፈለግኩት ዥዋዥዌም ረሳሁትና እሷን ማግኘት ሆነ ፍላጎቴ እና በቃ ቀጥራኛለች ብዬ እሁድ ሄድኩኝ።
እናቴንማ እንደዚህ እንደዚህ ስላት ሂጂ አለችኝ። ሄድኩኝ። ስታገኘኝ በቃ ናፍቆ እንዳገኘ ሰው አቅፋኝ እንኳን ደህና መጣሽ የኔ ቆንጆ ምናምን ብላኝ አስገባችኝ። በቃ መዝሙር እንድለማመድ በጣም ረዳችኝ። ከዛ በኋላ እኔ ለምመርጠው መዝሙር እጅ አውጥቶ ነበር በእኛ ጊዜ የሚመረጠው። እጅ አውጥቼ ለምመርጠው መዝሙር በጣም በቃ ለእኔ ነው attention ኗ የሚሰጠው የኔ እንትና በቃ እሷን ወደድኳት። እሷን በጣም ወደድኳት። በቃ የሆነ እንደ እናት እንትን ሆነችኝ እና እሷን እየፈለግኩኝ ሲሄድ ኢየሱስን ሰጠችኝ። የነበራት ኢየሱስን ሰጠችኝ። በዛው Sunday school ተማርኩኝ እና ሶስተኛ ክፍል እያለሁ ነው፣ እስከ ስድስት ነው እዛ ትምህርት ቤት የተማርኩትና እኔም ከሶስተኛ እስከ ስድስተኛ ክፍል Sunday school እዛው መማር ጀመርኩኝ። ልክ ሰባተኛ ክፍል ትምህርት ቤት ቀየርኩኝ እና በዛ አካባቢ መሄዴን ትቼ ወደ ሌላ ሆነ አቅጣጫው እና ሌሎች ጓደኞችን የማገኘው እኔም በቃ church ም ችላ ማለትና ሰባተኛና ስምንተኛን church አቋረጥኩ። እናቴ የምች ልጅ ጴንጤ ልትሆን ነው ምናምን እያሉ ሲናገሯት በቃ አቁሚ ማለት ጀመረች እና ሁለቱን አመት church አልሄድኩም። 2 አመት። Then ስምንተኛ ክፍል ministry ወሰድንና ቤት ቀየርን። ቤት የቀየርንበት ቤት ያከራዩን ሰዎች ልጅ አለችና እህቴ፣ እኔ 14 ዓመት የሆነ እህቴ ደግሞ ታላቅ እህቴ 16 ዓመት ትኩስ መፈንዳት ነው የሚባለው በአዲሱ መደበኛ ቋንቋ፣ እንደዛ አይነት ነገር ሆነች እና ማስቸገር መጎርመስ ስትጀምር ጎረቤታችን እናቴን ጋር እቴ መርከብ ህሊናን church ይዣት ልሂድ እንዴ ስትል አዎ አዎ፣ ኧረ የዛችኛዋ ምን ያስቸግሮኛል፣ ቶሎ ውሰጅልኝ፣ በፍጥነት ቶሎ ውሰጅልኝ አለች። ከዛ ተመለስኩ። የጠፋችው ልጅ መጣች ተብዬ እዛው church፣ እዛው ሰፈራችን አንድ ነው፣ አልቀየርንም እና ወሰደችኝ።
እዛው church
የጠፋችው ልጅ መጣች ተባልኩኝ። በጣም በታላቅ ደስታ በቃ ወደ ደህንነት class አድጌም ስለነበረ፣ 14 ዓመት ሞልቶኝ ስለነበረ ደህንነት class ገባው። ከዛ ጊዜ ያቺን 2 ዓመት ከማቋረጥ ውጭ ከልጅነቴ በጌታ ቤት ነው።
ብቻሽን?
ብቻዬን።
ማለት
አብርሃምን ብቻውን የጠራ ጌታ እኔንም ብቻዬን።
እንዴት ነው ማለት early ነው በጣም፣ ሶስተኛ ክፍል almost ሲጀመር ስምንተኛ ክፍልም ተመልሶ መመለስ ለሀበሻ ቤተሰብ ከባድ ነው እና challengeful አልነበረም?
እውነት ነው። በጣም challenge ነበረው። ማለት የነበርኩባትም ቤተክርስቲያን ያው ትንሽ ስርዓቶቹ ህጎቹ ምናምን አይገቡኝም። ማለት ከህጎቹ ስለሚጀመር ኢየሱስን አውቀሹ ህግ ደስ ይላል። ኢየሱስን ሳታውቂው ህግ ሲቀድም በሰዋዊ nature በራሱ ህግን አይወድም። ይሄ መገዛት ምናምኑ አይወደውም። በፍቅር ህግ ነው እግዚአብሔርም ትውልድን ያሸነፈው እና ይሄ ድርቅ ያለው ህግ ትንሽ ይከብደኝ ነበር። እኔ ሱሪ ማድረግ በእኛ ጊዜ ማለት አንዳንድ ጊዜ እኛ ሀገር ኃጢአት ናቸው ተብሎ የሚታሰቡ ነገሮች በጣም በጣም ያስቁኛል እና ሱሪ ማድረግ በቃ እንደ ትልቅ ወንጀልና ኃጢአት ነው። እኔ ደግሞ በቃ ከተወለድኩ ጀምሮ አራት ወንድሞች ነው ያሉኝ። እህቴ እንደውም አምስት ወንድሞች አሉኝ ነው የምትለው፣ እኔን ጨምራ የአምስት ወንድሞቼን ልብስ አጥባለሁ ነበር የምትለው። እና በቃ ወንዶችም ጓደኞቼ ትምህርት ቤት 12 ነን፣ 11ዱ ወንዶች ናቸው። እንደ ደቀ መዝሙር 12 ነን፣ አንድ እኔ ነኝ በመካከላቸው ያለሁት ሴት። እና በቃ ከነሱ ጋር ነው ያደግኩት። ከነሱ ጋር እያደግሽ ከነሱ ጋር እየኖርሽ ያው እግዚአብሔር ይጠብቃል። እና ስምንት ዘጠኝ ወንዶች ጋር እኛ አባቴም ጥሩ የዋና ክህሎት ነበረ፣ ዋናተኛ ነበረበት Air Force ውስጥ ስለነበረ በእድሜን አላውቀውም። ዋና መቼ ለመድሽ ብትይኝ አላውቀውም። ጊዮን ሶደሬ ምናምን ነበር የምንዋኘው። ባለስልጣን ልጅ ስትሆኚ እንደዚ አይነት እድሎችን ታገኛለሽ። ያን ነገር ስለነበረ በዛ ነው። ግን ጓደኞቼ አካባቢ ያሉት ያንን ነገር ስላልነበረ፣ አባቴም በህይወት ስላለፈ ከነሱ ከወንዶች ስምንት ወንዶች ጋር ወንዝ ዋና ለመዋኘት አብሬ ወርዳለሁ። ራሴን እንደ ሴት አልነበረም፣ እነሱም እንደ ሴት አይደለም። በቃ ቻ ምናምን ብለው በቃ አብሬያቸው እንደ እኩያ ጓደኞች ነው የሚያዩኝ። እና እዛ ስመጣ ያንን ልምምዴን ይዤ ስርዓቱ ለእኔ በጣም የፈተነኝ እሱ ነበር። እና ከደህንነት ከተማርን በኋላ ያው ቅዱስ ቁርባን ነው የሚወሰደው በመካነ ኢየሱስ ዳግም ጥምቀት ስለሌለ ወደዛ ስርዓት ሄደን ከዛ choir join አረኩኝ። እና choir ላገለግል B choir ከገባሁበት ካገለገልኩበት ያላገለገልኩበት እንትን season በጣም ረጅም ነው። ምክንያቱም በቅጣት በቃ ጠግቤ ነበር። ቅጣቴ ደግሞ ከወንዶች ጋር ቆመሽ ነበር፣ ሱሪ ለብሰሻል፣ choir ሲዘመር ሻሽ አላሰርሽም የሚሉ ኃጢአቶች ናቸው። እና እነሱ ለእኔ በጣም difficult ነበሩ። እና ጓደኞቼ totally አለማውያኖች ናቸው። High school ነበርኩኝ፣ ዘጠነኛ ክፍል ገብቻለሁ ምናምን፣ ዘጠኛ ነው። እዛው high school እኛ ጋር የሚማር የ choir ልጅ ነበረ። ከታተለኛል፣ ይናገርብኛል እና ጥምድ አደረገው ነበር ያኔ። አስቢው እንግዲህ በለጋ እድሜሽ በ15 በ16። እና በጣም ለእኔ በቃ ቀሚስ አሰርቼ አሰፍቼ መጀመሪያ የለበስኩ ቀን አንድ በጣም ጓደኛዬ አሁን last year አሜሪካን ሄድኩኝ ጊዜ እንደውም ጋብዛኝ እሷ ጋር ከባሏም እሷም አንድ ላይ ነበረን choir። በጣም የተባረከች፣ በጣም በመንፈሳዊ ነፃነት ሙሉጌታ ትባላለች። በጣም ነው የምወዳት፣ በጣም ነው የማከብራት። ኢየሱስን ካየሁባቸው መጀመሪያ ኢየሱስን የሚያሳዩ ሰዎች አሉ። ከህጉን የሚደረጉትን ህግና እንትኖች እንዳልፋቸው ብርታት የምትሆነኝ። ጸሎት አላቅም ነበር እና ምንድን ነው የሚባለው ምናምን ብዬ ሁሉንም ጠይቃት፣ ነፃ ነኝ ለመጠየቅ እና እጠይቃታለሁ። እንደዚህ ነው፣ እንደዚህ ጸልይ ብላ ማታ ማታ በቤት ስልክ ተደዋውለን ጸሎት ታስተምረኝ ነበር። አብራኝ ትጸልይ ነበር። ድክም ብሎኝ ስጠፋ ፈልጋኝ ትመጣለች፣ ታበረታኛለች። እና በዚሁ አጋጣሚ ነጽዬ thank you so much፣ በጣም ነው የምወድሽ፣ በጣም ነው ማከብርሽ። እንደዚህ አይነት እድል አግኝቼ ደግሞ ምስጋናሽን እናገር ዘንድ እናፍቅ ነበር። እድሉን ስላገኘው ነፂ ሙሉጌታ እግዚአብሔር ይባርክሽ። በህይወቴ ላይ ትልቅ አሻራ አለሽ። በጣም እኩያ ጓደኛዬ ነች፣ ግን እንደ እኩያ አልነበረም አብራኝ ስትኖር የኖረችው። በጣም ብዙ ዓመት እንደሚበልጠው ልጅ ነው treat የምታረገኝ። እሷም እኮ ልጅ ነች፣ እኩያ ነን። ግን በቃ በጊዜ ብስል የሚያደርጋቸው ልጆች አሉ ጌታ። ልክ እንደዛ ብስል ብላ በቃ አንዳንድ ጊዜ የክርስቶስን መልክ ምን አይነት ነው ስባል የማይባት ትመጣብኛለች። የሆኑ በቃ ከመንፈስ ቅዱስ ጋር ያላት ህብረት ምናምን በቃ ያስጎመጃት ነበር እና በብዙ ምጎመጃት ሴት ነች። እግዚአብሔር ይባርካት። አሁንም በትልቅ ሁኔታ ታገለግላለች ጌታ። እሷ በጣም ታበረታኝ ነበር give up እንዳላረግ። አንዳንዴ ቀይጭ ምናምን ብዬ እቀራለሁ። ምክንያቱም እጨነቃለሁ። እዛ ጋር ዓለም ያሉ ጓደኞቼ ይስቡኛል። የራሴ የወጣትነት ትኩስ የወጣትነት ምኞት ይስበኛል። ቤተሰቦቼ አንቺ ልጅ አታቆሚም ይለኛል። እንደገና እነሱ ሁሉ እየጎተቱኝ ባለበት church ም እንዲህ ስትገፋሽ በቃ የመውደቅ እድልሽ 100% ነው የሚሆነው። እና አንድ ጊዜ አስታውሳለሁ choir ውስጥ ከዚህ በኋላ እኔ አልመጣም፣ ሁላችሁም እዚህም በደንብ አትቀበሉኝም፣ እንትን ነው በእያንዳንዱ ነገር መግፋት ነው። እኔ ከዚህ በኋላ ብሄድ እግዚአብሔር እናንተ ሊጠይቅ ብያቸው ደነገጡ። እውነት sorry ነው ያሉኝ፣ choir ውስጥ sorry ነው ያሉኝ። ምክንያቱም እንትኑ ጫናው በዛብኝ፣ understand የሚያደርገኝ አጣሁኝ። Always የሚፈረድብኝ አይነት የሚፈረዱባቸው አይነት ልጆች አሉ። በቃ ያቺ ልጅ ሆንኩ ሁሉ ጊዜ ጥፋተኛ እንደምትባለው እንደዛ ሆነና አዎ፣ አልያዝኩትም።
አንቺ ሁለት ዓለም ሆኖብሻል ገና።
በቃ የሚያስኬደኝ ያለው ህብረት ምናምን እንጂ ይሄ ቆሮንጦስ የብሉይ ኪዳን ይሁን የአዲስ ኪዳን አላቅም፣ ምንም የማውቀውን የለም። እና እንዲሁም ከመጽሐፍ ቅዱስ በላይ ሰላም ቸርነት ትባላለች፣ እዛው choir ውስጥ የነበረች ልጅ ሀረር አለማያ ዩኒቨርሲቲ ተመድባ ሄደች። ዩኒቨርሲቲ ከ12 ጨርሳ ሄደች። እኛ high school ነን። ደብዳቤ ትጽፋለች እና የእሷ ደብዳቤዎች አሁን ነው የማስተውላቸው። ልክ ጳውሎስ ለተሰሎንቄ ሰዎች ብላ እንደሚጽፈው ነው እዚያ ነው typical ያጻጻፈው እና ተመስጬ አነበው ነበር። እንዲህ ደስ የሚል ነው የምጽፈው ምናምን እያልኩና እሱ መጽሐፍ ቅዱስ ክፍል ነው ራሱ የሚመስለኝ። ልክ እንደዛውን አጻጻፈው። ሰላማችሁ እንደዚህ እንዲሆን እጸልይላችኋል። በቃ ጳውሎስ የሚጽፈው እንጂ እሷ የምጽፈው አይመስለኝም። ዛሬ ነው የምትሰማው ከሰማችም እሷ።
ግን እኔ ምን ጥያቄ እንደየቤተሰቡ ይለያያል obviously። ግን የልጅነት ጊዜ ላይ አሁን ይሄ ለጨዋታ church መሄድ ምናምን somehow እኔም አሁን ጌጃ ቃለ ሕይወት ነው በጣም ትንሽነቴን ያሳለፍኩት እና በጣም አብነት አካባቢ ተክለ ሃይማኖት ያለ ልጅ በብዙ ነገር የሚበላሽበት ምናምን እና መጫወቻ ቦታ ምናምን የለበት እና እዛ ግቢ ውስጥ ኳስ መጫወቻ የሆነ ነገር ምናምን ኖሮ ልጆች ይመጣሉ። ቤተሰብ እንደ ጴንጤነቱን ባይፈልገው እንኳን ይጫወቱ ኳስ፣ መጥፎ ነገር አያደርጉም፣ እዛ ውስጥ ይሁኑ ምናምን ብሎ መጥተው የቀሩም ልጆች በልጅነቴ ላይ አስታውሳለሁ።
ማቆያነቱ።
ግን በርትተው ደግሞ ወደ ደህንነት ትምህርት፣ ወደ ጥምቀት ክርስትናውን ይዘው ሲቀጥሉ ብዙ ጊዜ ቤተሰብ ውስጥ የሚገጥማቸው challenge እሰማ ነበረ። በጣም እንትን እንደነበረ ማለት ነው። ለስለስ ተደርጎ ተተውሽ። እንዴት ነው ቤት የነበረው ነገር?
ከዛ በመሀል ወንድሜ፣ የቤታችን ሁለተኛው ልጅ፣ እሱ ወደ አለማያ ዩኒቨርሲቲ commerce graduate አድርጎ ሀረር ሄደና ሀረር ላይ ጌታን አገኘ ከጓደኛው ጋር። So እሱም ትንሽ በተወሰነ መልኩ መከታ መሆን ታዋት ትሂድ ማለት ጀመረ።
ረዳሽ።
ይሰማል ደግሞ ቤት ውስጥ እንዲህ በልጅነታቸው የሚሰሙ ምናምን ልጆች አሉ።
የሚሰማ።
እንደሱ ነው። እና ታላቅ የቤታችን ሁለተኛ ልጅ ነው። ወንድዬ እለዋለሁ፣ ወንደሰን ግርማ፣ በጣም ነው የምወድህ፣ በጣም ነው የማከብርህ በዚህ አጋጣሚ። እና እሱም support አድርጎኛል። ለመጀመሪያ ጊዜ ቀጠና 2 ሙሉ ወንጌል ይዞኝ የሄደው እሱ ነበር። እኛም ስጋብዘው ከጓደኛው ጋር መጥተው መካነ ኢየሱስ ይመጣሉ እና በቃ ታያ ጥሩ ላይ ነች። Mother ደግሞ እንዳልኩሽ የእህቴ እንደዛ መሆንና እዚህ ጋር ያለውን ነገር ታውቀዋለች።
ልዩነቱ ነው።
አዎ፣ እንትን rigid person ም አይደለችም ያን ያህል። እንደውም የጎረቤት የዘመድ አንድ ጓደኛዋም ነበረች፣ እቺ ልጅ ምናምን የምትላት፣ የእሷ ድምፅ ነው የሚያስፈራራት እንጂ በራሷ አልጎረበጣትም። መያዜ፣ keep መደረጌ ያው እንደ ጸባይ ማረሚያም ስለሚያዩት የእህቴም ጎርመስ ማለት አስደንግጧ ስለነበረ እንደገና አዎ።
እንደሷ ከምትሆንብኝ
እና ያ ስለነበረ ብዙ ጫናው ነበረ።
አልነበረም።
Lightly አንቺ ልጅ ምናምን የሚባል ነገር ነበር፣ ግን ያን ያህል እንትን አይልም።
ብዙ
ከዛ ይልቅ ጓደኞቼ ጋር የነበረው ከጓደኞቼ ጋር high school ወንዶች ናቸው።
ጎረምሶቹ? ወንዶቹ?
እንትን ጫት መቃሚያ ቤት ይከራያሉ እና እኩል እከፍላለሁ። እኔም አብሬ አዋጣለሁ እና አላረግም፣ አልቅምም፣ ምንም አላረግም።
ታዋጫለሽ።
አብሬያቸው ግን መሀላቸው ቁጭ ብዬ ጨዋታቸው ደስ ይለኛል። ነጻነት የሚሰጡኝ፣ ነጻነት የሚሰጡኝ እውቅና፣ ለንግግሬ ተሰሚነት የነበረኝ ያ በጊዜው የነሱ ቦታ ነው። Church ላይ የሆነ አንዳንድ ጊዜ፣ አንድ ጊዜ አስታውሳለሁ፣ choir ፈለግኩኝ እና መዝሙር ጻፍኩኝ። መዝሙር ይሰጣልና ያኔ ደግሞ ያው ድሮ ቤተክርስቲያን ኮሚቴ በጣም ትወዳለች እና የዜማ ኮሚቴ የሚባልም አለ፣ የሳንሱር ኮሚቴ ነው የዜማ ኮሚቴ something like that አለ ብቻ። እና ይዤላቸው ሄድኩኝና በቃ ሳቃቸው መጣ። እንዳልጎዳም ፊት ለፊቴ ብዙ መሳቅ አልፈለጉም። እንዳሳቃቸው ግን ገብቶኛል። እስቲ Sunday school ከፈለጉት ስጫቸው አሉኝ።
ከለ choir አይሆንም።
ሰባበሩኝ አልኩ። ሁለተኛ
እዛ ደግሞ celebrate ነው የምትደረጊው።
እዛ ደግሞ በቃ ማወራው ያስቃቸዋል። የምን በቃ እና እንደውም አንዳንድ ጊዜ ማለት ይሄ ትኩረት የሰው ልጅ የሚፈልገው ጉዳይ ነው። ማናችንም ስንፈጠር content ኣችን ነው። ትኩረት ማግኘት እንፈልጋለን። ሰዎች እንዲሰሙን፣ እንዲቀበሉን። ይሄ በውስጥ አለን ያለ ሰዋዊ nature ነው እና በማንም ውስጥ አለው። ያው ሲበዛ ጤናማ አይሆንም። Attention seeker ስትሆኝ ጥሩ አይሆንም። ግን ማንም ሰው እያለ እንደሌለ እንዲቆጠር ባለበት ቦታ በገባበት ነገር ውስጥ somehow የሆነ ነገር involve ማድረግ ይፈልጋል። እና በዛ ባሉ ጓደኞቼ value ዬ ከፍ ያለ ነው። ያኔ ሀብታም ነበርኩ እኔ ለጓደኞቼ።
አሁንም ሀብታም ነሽ።
እውነት እናቴ ዳቦ ቤት ነበራት። እዛ በቅሎ ቤት አካባቢ ያሉ ልጆች ያውቁኛል። ዘቢብ ዳቦ ቤት የሚባል ነበረን እና ምን አረኩኝ እማ አልኳት፣ ለትምህርት ቤት ንፋስ ስልክ ነበር የምማረው እና ለትምህርት ቤቱ ክበብ ዳቦ ለምን አናቀርብም ብዬ ገብቼ፣ ቀልጣፋ ነኝ፣ ጎበዝ ነኝ። ከልጅነቴም ነው እናቴ ቢዝነሱ ስሰራ አብሬያት join ያረኩት እና እንደዚህ ለምን አልጠይቅም ስላት ጎበዝ ጠይቂ ያለችኝ። ሄድኩኝ አነጋገርኳቸው። ሁለት ሁለት ኩንታል ዳቦ እንዳቀርብ እድሉ ተሰጠኝ። እና ያኔ ዳቦ I think 20 ሳንቲም ነበረ፣ 15 something እንደዚህ አካባቢ ነው፣ አላቅም፣ 80ዎቹ ቤት ውስጥ ማለት ነው። እና አምጪ አሉኝ። ከዛ በቃ በደስታ almost ወደ 80ዎቹ ከአጋማሽ በላይ 87 86 ኢህአዴግ ከገባም በኋላ ነው እና 86 87 አካባቢ ነው። እና በቃ ይዤ እየሄድኩኝ እንትን ሆንኩኝ፣ ዳቦ አቅራቢ ሆንኩኝ እና ከእያንዳንዱ የ5 ሳንቲም ይሁን 10 ሳንቲም አገኛለሁ ኮሚሽን። So ብር ሁል ጊዜ አለ አጠገቤ እና ብር የሚያስከብረኝ የሚፈልጉት ላይ ከፍ ያለ አዋጪ እኔ ነኝ። እነሱ በሚዝናኑበት እንትን እኔ ነኝ ከፍ ያለ ብር አዋጣላቸዋለሁ።
የቤት ኪራይ ራሱ የጫት ቤት እያዋጣሽ?
አዋጣለሁ እና ለጨዋታው ነው። Normally ም ግን ይወዱኛል። ልክ እኔ ዳቦ ሻጯ የምትሰራው 10 ሰዓት ሲሆን፣ ያኔ በፈረቃ ነው፣ የጠዋት ተማሪ ነኝ። 10 ሰዓት ላይ ትወጥታ ትሄዳለች። So ከ10 ሰዓት በኋላ የምተካው እኔ ነኝ ሻጭ የምሆነው። እና በቃ እናቴ አረ ይሄን ሱቅ እንትን አረግሽው የጎረምሳ መሰብሰቢያ ምናምን ብላ ሁሉ ትቆጣኛለች። ይመጣሉ፣ ይከቡኛል። እና እንደነሱ እንደሚያካክሉ ትኩስ ወጣቶች ናቸው። በቃ በቃ ህሉ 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 ነው የምባለው። እና በቀደም እንደውም ሰሞኑን አንደኛውን ጓደኛዬ በቃ ላይ ላይ ይንጠለጠል ይባላል። አሁን ፈረንሳይ ነው ያለው፣ ተሙ ይባላል። ከባለቤቴ ጋር ሆነን አገኝ፣ ወይኔ ህሉ ብሎ እንደዛው ነው ሰላም ያለኝና እንዴት የምንወዳት እህታችን ነበረች ምናምን ብሎ ምስክርነቱን ተወዳጅነቴን እና ያንን እዛ ያለኝን እንትን እዚህ አላገኘውም ነበር። እዚህ ስመጣ ሁል ጊዜ እንደማልችል፣ እንደማልበቃ፣ ገና እንደሆንኩኝ የሚነገረኝ ስፍራ ስለሆነ አልወደውም። ብዙ ደስተኛ አልሆንበትም። ሳማው እመጣለሁ። ልጆቹን ምናምን choir ያሉትን personal individual እወዳቸዋለሁ። የሆነ በስራው በሆነ በኮሚቴ ሲያገኙ
Environment ኡን ነው መልመድ ያቃተሽ። በቃ engage ማድረጉ ትንሽ።
ጓደኛዬ እንደውም ሳስቃት ነበር። የዛ ቂርቆስ መካነ ኢየሱስ ቢሮ ከደህንነት አስተማሪ ጀምሮ እንደኔ የተገሰጸበት የለም። እዛ ቢሮ እንደኔ ገባ የለም። የሆነ የተቀደደ ሱሪ ያኔ ገና ፋሽን ይመጣል። እሱን ሳረግ
ስትገሰጭ።
እዚህ ጋ ያለው ኪስ ያለው ካረኩኝ እገሰጻለሁ። ገባለሁ። በቃ አንደኛ ነበርኩኝ በግሳጼ። ኧረ ጥግብ ብሏል እና ያቁኛል፣ እንደ ልቡ አይሉኛል።
ዛሬ ፓስተር መሆንሽን በይፋ ለዚህ ሁሉ ህዝብ።
ግን ጠቅሞኛል። የሚገርምሽ አገልግሎት ስጀምር ከደህንነት ማስተማር ነው የጀመርኩት እና በተለይ እንደዚህ በዓለም ያሉ ልጆችን በጣም understand እንዳረጋቸው፣ ልጁን በእኔ ማንነት ይላልና ማንነት የሚባል ጉዳይ እንዳለ understand እንዳረግ፣ ሁሉንም በአንድ እንትን ማድረግ እንደሌለብን somehow ይጠቅምሻል።
እሱን እያሰብኩ ነበር ቅድም ያለፍሽበት ነገር ስታውሪ፣ አንዳንዴ በዛ መንገድ አልፈሽ መምጣትሽ ያለው ተጽዕኖ ላለው እያልኩ ነበር። ይኖራል። አሁን ልክ እንዳንቺ ድንገት ቤተክርስቲያን የሚመጣውን ሰው መቼስ ሌላውና አንቺ እኩል understand የምታደርጉት አይመስለኝም። እንዴት ያለፍሽበትን ነገር
በጣም በጣም ነው የምወዳቸው። አሁን በቃ በተለይ እንደዚህ church ውስጥ የማይረዷቸው ምናምን ልጆች እንዴት እንደምወዳቸው፣ እንዴት እንደምረዳቸው፣ በቃ ማለት ማንነታቸው ኖሮ እንደሄዱ አዎ feel አረጋቸዋለሁ። አንዳንድ ጊዜ አሁን ደህንነት አስተማሪ ነውጠኛ ይለኛል። በቃ ማለት ያልገባኝን ነገር በቃ እልፍ ብዬ እሺ እሺ ብዬ ስላስተማር አልቀበልም። ይሄ ማንን እስከሚገባኝ እተካተከዋለሁ። እና ደምስዬ I love you፣ እወድሃለሁ። ያኔ ካስቸገርኩኝ I'm sorry። እና እሱም በህይወቴ ደህንነት አስተምሮኝ ትልቅ አሻራ አለው። በህይወቴ ያለፉ አሻራቸው ያሉ ብዙ ሰዎች አሉ። የገስጹኝም ያኔ ማለት ያስጨነከኝ ለመልካም ሆነልኝ እንደሚል ለመልካም ነው። የሆነ ሰዓት ላይ ጥሩ ስሜት እንዳይሰማኝ ያረጋኝ ነበር በፊት በፊት። Nowadays ግን ስትበሲ ስታውቂው መልካም እንደሆነ ይገባኛል እና
ጥቅም መሆኑን ከዛ እኔ ምን ማወቅ ጓጓሁኝ፣ ይችኛዋ ህሊና ከ11 ጎረምሶች ጋራ አንድ ሆና እህቷ አምስት ወንድሞቼ ብላ የምትደምራት፣ እንግዲህ ተመልካቾች የማያውቁ ከሆነ ፓስተር ህሊና የፓስተር ዳኜ ባለቤት፣ የአገልግሎትም የትዳርም አጋር እና ከዚህኛው environment ውስጥ እስቲ የትኛው እድሜ ላይ፣ የትኛው የትምህርት የስራ ክፍል ላይ አላውቅም፣ ይሄ እጮኝነት፣ ይሄ ትውውቅ የቱ ጋር ተፈጠረ? እንዴት ተገናኛችሁ ከዳኝዬ ጋር፣ ከፓስተር ዳኝዬ ጋር? ዳኝዬ ካልክ ቅርበቴ።
ችግር የለም፣ ችግር የለም።
እንዴት ነው ተጀመረ?
እዛው ነው፣ እዛው መካነ ኢየሱስ ላይ ነው እንትን የሚለውና የሚጀምረው ጉዳዩ እዛው choir እያለው ነው። አንድ በጣም የ choir ኡ leader ቀደምት serious የሚባል ዮሐንስ የሚባል፣ ጆን እንለዋለን። አሁንም በትልቅ ቦታ ላይ ያለ ሰው ነው። እግዚአብሔር ይባርክ ጆንዬ። የእሱ ወንድም ሀብትሽ የሚባል ወንድም አለው። ታላቁ ሆኖ ግን ይሄኛው ትንሹ ነው ታላቅ የሚመስለው። እሱ መጣ እኛ ጋር። በጣም በአለም ነበረ፣ ያኛው ወመኔ ነበረ። ከዛ ጌታ ነካው፣ አገኘው፣ መጣ እና choir join አረገን እና he became my best friend። እሱ በቃ ሀብትሽ በቃ እንደዚህ stuck ያደረግን Best friend ኦች በቃ somehow አላቅም፣ ወንዶች ጋር በጣም best friend ነት አለኝ። ይሄ view ዋችን፣ እይታችን፣ አነጋገራችን ምናምን አላቅም somehow ከነሱ ጋር ነው። ምክንያቱም እንዳልኩሽ ያደግኩትም ቴዘር ይባላል በእኛ ጊዜ፣ አሁን ጥምጣሞች ነው አላቅም፣ ስልክ እንጨት እየጠመጠምን ነው ያደግኩት። ኳስ በገመድ ትደረግና ቴዘር ነው የምትባለው በእኛ ጊዜ።
መተዋ።
እሱን ነው የምጫወተው ከእነሱ ጋር። የትምህርት ቤት high school ንፋስ ስልክ table tennis ተጫዋች ነበርኩ። Table tennis በጣም ወድ ነበር እና በቃ ጊዮን ሆቴል በ group የምንጫወቱ ጓደኞች ብዙ ነበሩኝ። አሁን ሲያዩ የሚያዩ ያውቁኛል። በደንብ እጫወት ነው፣ ጎበዝ ነበርኩኝ። እና ከሀብትዬ ጋር በጣም በቃ የልብ የልብ ወዳጆች ሆንን እና ከሱ ጋር ስንሆን ያው እድገቱም ይመጣል። 18 ዓመቱ ምንም መሙላቱ ይሄ የልጅነቱን ነገር እያቆምሽ more መንፈሳዊም ነገር እየገባኝ ኢየሱስን እየተረዳው፣ ከዛ ደግሞ ያኔ ልክ 89 ኃይለኛ revolution በኢትዮጵያ spiritual revolution የተከሰተበት፣ ለውጥ የመጣበት፣ ነውጥም ለውጥም ብዙ ነገሮች አዳዲስ አስተምሮችም ምናምን የገቡበት፣ በጣም ከፍተኛ የሆነ ነገር የተሰራበት፣ እነ ሐዋርያው ዘውዴ የተነሱበት ሬማ፣ እነ ዊነርሶች የገቡበት፣ እነ ፓስተር ቶሚ የተነሱበት፣ በጣም ብዙ እነ ጆን መሐመድ፣ እነ አቢ ፓስተር አቢ ምሻው፣ ብዙ የእግዚአብሔር ሰዎች እነ ሚኪንም ጨምሮ የተነሳሱበት season ነበረ እና ምድሪቷ በሚገርም ትምህርት አስተምሮ የተሞላችበት እና በቃ እዛም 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 አሁን የሆነ season ላይ የሆነ የነቢያት ነገር እንደፈነዳው ልክ የዛን season ደግሞ ትምህርት እና ወጣት ለክርስቶስ የሚባል ትልቅ እንትን ነበረ፣ team ነበረ፣ Victory Fellowship የሚባሉ ነበሩ። እና በቃ ያ እንቅስቃሴ መጀመር እኛን ወደ እግዚአብሔር ቃል ትምህርት በጣም መውሰድ ጀመር እና በቃ ትምህርት አለበት የተባለ፣ ይህም ጓደኛ የምልሽ በጣም ትምህርት ይወዳል። ከእሱ ጋር በቃ ትምህርት ማሰስ ጀመርን። ፓስተር ጆን መሐመድ ጋር እንሄዳለን፣ ፓስተር አቢ ጋር እንሄዳለን፣ ሬማ እንሄዳለን፣ ዊነርሶች ጋር እንሄዳለን። ያኔ እነ ቶሚ Faith Army በደንብ ሆነው አልወጡም፣ ግን በዛ አካባቢ 89 90 የተጀመረበት ነው። እኛም ደግሞ በጣም ገና ትኩስ ወጣቶች ነን። በቃ involve አድርገን በጣም የምንሰራበት time ነው። ምንድን ነው ወጣት ለክርስቶስ ብሔራዊ ቲያትር ትልቅ ኮንፈረንስ የተዘጋጀበት ምናምን አመቶች ነበሩና በቃ ወደዛ መንፈሳዊ ነገር እየያዘኝ፣ ይሄ ሜልሽ ጓደኛዬም ጥሩ መንፈሳዊ ሆነ፣ ይሄ በአንድ ጊዜ መጥቶ በአንድ የሚለወጡ ሰዎች አሉ፣ እንደሱ ነው። እና በጣም በእግዚአብሔር ቃል እውቀቱ ምናምን በቃ ተተኮሰ፣ ከነበሩት ተተኮሰ። ከእሱ ጋር በጣም አብረን tight መሆናችን በቃ እኔንም ወደዛ ህይወት መምራት ጀመረ። ዳኒ በቀለ ይባላል፣ ሞቷል። አሁን ወደ ጌታ ሄዷል፣ ቆይቷል። ወደ ጌታ ከሄደ በጣም የሚገርም አስተማሪ ምድሪቷ ላይ የነበረ፣ በሱ 2 ወር መብራት ኃይል ሜክሲኮ 2 ወር በየቀኑ እየሄድን እንማር ነበር። ያንን መማር ጀመረ ምናምን። ከዛ የዳኝዬ ወንድም ፓስተር ተሼ፣ Apostle ተሼ፣ እሱ እና ይሄ የኔ ጓደኛ ጓደኞች ሆኖ ህብረት ተያያዙ። ሀብትሽና ተሼ ጓደኛሞች ከፓስተር ዳንኤል ጣሰው፣ ወንጌላዊ ዳንኤል ጣሰው ጋር ጸሎት ጓድ ሆነው፣ ዳኝዬም አለ፣ አንድ ብሩኬ ይባላል አሜሪካን ያለ፣ አንድ ተመስገን ይባላል። አምስቱ ሆነው ጸሎት ምናምን ጀመሩ እና አንደኛው ቤት ካሳንቺስ አዳር ጸሎት ፕሮግራም ተጀመረ። እሱም ጓደኛቸው አምስተኛው፣ ለአምስት ሆነው ነው የጀመሩት። ማህናይም የሚባል ህብረት ጀመሩ። እዛ በጣም በቃ ኃይለኛ እንትን ሆነ። ከዛ እኛ choir ዳኝዬ ይጋበዛል ሊያገለግለን። ገና እሱም ወጣት ነው፣ በጣም young ነው። 21፣ 22፣ 22፣ 23 ዓመቱ ቢሆን ነው። ተጋብዞ choir ኡን ያገለግላል እና ሲያገለግል አሁን ያለበት ክብር አለ የሚገርምሽ። ያኔም በቃ ይሄ መርህ ነው የሚያስተምረው እና በጣም Christ ን ያስተምራል፣ መርህ ያስተምራል። በቃ boldness ኡም ምኑም ምኑም ያኔ ሳያውቀው እስካሁን ያለው ያው ነው። ከሱ ሁሌም የሚገርመኝ nature ኡ ያ ነው፣ የማይለወጥ የእግዚአብሔር ፍቅር ያለበት ሰው፣ ለእግዚአብሔር ያለው ፍቅር የማይለዋወጥ፣ ብርድ የማይል፣ ስክን የማይል፣ የሆነ ነገር ላይ ሲደርስም ደረስኩኝ ብሎ ብርድ የማይል፣ ግለቱ ያው የሆነ በአንድ አይነት ግለት የሚሄድ ሰው ነው እና እዛ ነው መጀመሪያ ጊዜ የተሼ ወንድም ተብሎ ተዋወቅን።
ከዛ መድረክ ላይ እየሰበከ አንቺ ምንድን ባልሽ ታየሽ ወይስ እሱ ነው ከመድረክ ሚስቱ የታየችው?
አይ፣ እሱ ጸልየዋል። የሚገርምሽ እግዚአብሔር ሆይ እኔ ሴት እየጠየቅኩ እምቢ እሺ የሚባል ነገር አልፈልግም። ለእኔ የምትፈቅዳትን ሴት ለራሷ ነግረህ እሷን አሳመንሃት ትምጣ ነው ያለው። እንዲህ ብሎ ተረጋግቶ ተቀምጧል ጨርሶ። እና ጌታ ከኔ ጋር ነው ጉዳዩን የጀመረው። እና የሆነ choir አልለቀቅንም እንዳልኩሽ choir ነን። ልክ በ90 ላይ choir እያለን የሆኑ ሰዎች choir ኡ መጥተው አገለገሉ። ያኔ ገና የነቢያት ምናምን እንደዚህ እንደዚህ አለኝ እንደዚህ ተባልኩኝ ብርቅ ነው፣ ብርቅና ድንቅም ነው። እና choir ቀረሁኝ። ይቺ ይሄ ሀብትሽ የምለሽ አንድ ጓደኛ ነበረችው። ለእሷ ኤርትራዊት ነች። ለእሷ ያን እየተባረሩ ነው። እነሱ ደግሞ አንዳንድ ነገሮችን ስናመቻች ቀረው። ይኸውልህ አንተ አስቀርተኸኝ choir እንደዚህ እንደዚህ መጥቶ ተነገራቸው እኔ ሳልሄድ ምናምን አልኩት።
አገልጋይ መጥቶ ትንቢት ነበር።
ለሁሉም ትንቢት ተነገረ፣ እኔ ቀረሁ ሳይነገረኝ። እና በእሱ ምክንያት ነው የቀረ፣ በአንተ ምክንያት ነው ብዬ ጓደኛዬን ወቀስኩት። እንዴ ህሉ ጌታ እኮ ለአንቺ ሊነግርሽ የፈለገውን ነገር ሳይነግርሽ ዝም አይልም። በህልምም በምንም ይነግርሻል። ምን ልትነግረኝ የነበረውን ነገር እንድትነግረኝ እፈልጋለሁ በይ ይነግርሻል አለኝ። ከዛ ምን concern ና እንዳንገበገበኝም አላውቅም። በጣም ብቻ የሆነ እንትን አደረገኝ።
ብቻ ፈልገሽ
የሆነ ነገር ስላመለጠኝ ተናድጃለሁ። በማምለጡ ተናድጃለሁ። እና ጸለይኩኝ እንዳለኝ ያው ልጅነቱም ስላለ የዋነሽ እንደተባልሽ ነው የምታደርጊው። ተንበረከኩ ልተኛ ስል እግዚአብሔር ሆይ ልትናገረኝ የነበረውን እዛ ብኖር ዛሬ ሌሊት እንድትናገረኝ እፈልጋለሁ በህልም ብዬ ነው የተኛሁት። እና ተኝቼ በህልሜ የዛን ዕለት ነው የማየውና እንግዲህ በሀሳብ ብዛትም ነው እንዳልለው real የሆነ ነገር ነው ያየሁት። እና choir ውስጥ እንዳለው ነው ሰዎቹ መጥተው choir ውስጥ እኔም ሆኜ ነው መልእክት የሚነገረኝ። እና አላየኋቸውም ሰዎቹንም፣ የመጡትም ሶስት ናቸው ብላኛለች ጓደኛዬ፣ ሚዜ ነበረች እንደውም ሳገባ። እና እሷ እንደዚህ ሶስት ናቸው፣ እሷ ነች ደግሞ ያስጎመጀችኝ። እንዲህ ናቸው ሶስት ሰዎች መጥተው ነው ያለችኝ። እና በህልሜ ያየኋቸው ሰዎች ከህልሜ በኋላ ነቅቼ ስጠይቃት እንዴ እንዴት አወቅሻቸው አለችኝ። Physical እንትናቸውን ስጠይቃት አዎ እንደሱ ናቸው፣ እንዴት አወቅሽ ምናምን አለችኝ። በቃ እግዚአብሔር እንደነበረ ገባኝ። እና ከዛ በፊት እንደ ሰው በህይወትሽ የሚያልፉ አንዳንድ ነገሮች አሉና ከእግዚአብሔር ጋር ኪዳን የገባሁት አለ። እግዚአብሔር ሆይ ከዚህ በኋላ አንተ ጓደኛ ከሰጠኸኝ፣ እጮኛ ከሰጠኸኝ አንተን የሚፈራ ለአንተ የሚኖር ለአንተ የተለየ እንዲሆን እፈልጋለሁ። ምርጫዬ በፊት ያው የራስሽ የሆነ ምርጫዎች ይኖሩሻል። የምርጫዬን አይነት ሰው አግኝቼ የሆነው ነገር ሌላ ስለነበረ ከዚህ በኋላ አልፈልግም ብዬ ለእግዚአብሔር ኪዳን የገባሁት ነው። ያኔ ገና እኮ በ20 ዓመቶች ምናምን እንደዚህ ነው ምጸልዩ እና እንደሱ ነው የምፈልገው። እኔ 10 ወንድ ጋር አብሬ ማሳለፍ አልፈልግም። አንድ ወንድ የጨኝ፣ አንድ ወንድ ያግባኝ እግዚአብሔር ሆይ ይሄ ነው የምጸልየው ሁል ጊዜ። እና ይሄን ብዬ ነበርና ህልሙ ላይ ምን ያለው እንደዚህ ጸለይሽ፣ እኔን የሚፈልግ ለእኔ የተለየ ባሪያዬን ስሰጥሽ ግን አልተቀበልሽም። ከዛ አስባለሁ ማን መቶ reject አድርጌያለሁ ጌታ ወይ ማንን ልከህ እኔ እምቢ አልኩኝ? ይኸው ይሄን ባሪያዬ ሰጥቼሽ ላትቀበይ ነው ብሎ ዳኝዬን አመጣ። ከዛ ምን ነው ባልጸለይኩ አልኩ። መጀመሪያ ምን ነው ባልጸለይኩ ምን አቅለብልቦኝ ነው ብዬ ጸጥ አልኩኝ። ከዛ ከቆየ ከ3 ወር ምናምን በኋላ ለጓደኛዬ እንዲያቃልልልኝ እቺ እጮኛው የነበረች ሴት ነበረች። ከእነሱ ጋር ቡና ቤት እየጠጣ አረ በቃ ባለፈው ያየሁትን ፊልም ልንገርህ፣ ህልምም አላልኩም ፊልም እንትን እንዲያቃልልልኝ ነው የፈለግኩትና no ምናምን እንድንል እንደዚህ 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 አየሁ። ወይ ህሊናዬ ዳኝዬ እኮ ባልሽ ነው አለኝ። ያመሃል እንደ አንተ በጊዜው የነበረ ነገር ስለነበር አንተ እንትን ታውቅ የለ እንዴ ምን ሆነ ነው ምናምን ስለው ህሊናዬ ባልሽ ዳኜ ነው አለኝ። እግዚአብሔር ይገስጽ፣ ምንድን ነው የምታወራው አንተ ምናምን ብዬ ጸጥ ብዬ ከዛ እነሱ ሮብ እዛ ጨርቆስ አካባቢ ሮብ የሚባል ቤት ትምህርት ነበር የጀመሩት እና የእነሱ ልንካፈል አንድ choir አብራኝ ጓደኛ የሆነች ይህንን እሷም ካየች አዲስ መለስካቸው ትባላለች። ከእሷ ጋር እንሄዳለን። እየሄድን መሀል ላይ ልንደርስ አካባቢ ቆም አለች። ህሊና አለችኝ።
አቤት ስላ ዳኝዬ ግን አሁን ለእጮኝነት ቢጠይቅሽስ አለችኝ። አንቺ ያምሻል እንዴ? እከሌን ታውቂ የለ እንዴ? ምንድን ነው ያለኝን ህይወት ስለሚያውቁ ታውቂ የለ እንዴ? ሰው ነበረ በህይወቴ እና እንደዚህ፣ አይ እኔ ግን የሚመስለኝ እንደዚህ ነው። ክው አልኩኝ። ውስጤ መደንገጥ ጀመረ።
ሰዎች አልሽ።
ከዛ ያ ሀብትሽ ሄዶ ጓደኛው ስለሆነ ህሊና እንደዚህ አይነት ህልም አይታለች ሲል በቃ እሷ የኔ ሚስት ነች አለ። መልኬ ራሱ እኮ በደንብ አያውቁም።
ግን እሱ ጸልዋል፣ ለራሱ
ጸልዋል። በቃ የተናገረውን የተነገራት እሷ ነች። እና የሚወደው ለማግባት እንዲህ dream ሲያደርግ የኔ አይነት እንትን ነው መልክ ምናምን ነው ያለው በልቡ ውስጥ ማለት ነው። እና ልክ እንደነገራኝ አለ በቃ ፍቅር ፈሰሰብኝ፣ ላገኝሽ ናፈኩኝ አለ።
Wow!
ሲደውልልኝ የተንቀጠቀጥኩት መንቀጥቀጥ በዚህ መልክ ነው እኔና ሶልሽ የተገናኘ ነው። ከዛ ተገናኘን፣ አወራን። እኔ አላቅም፣ አስቤ ስለማላቅ ፍቅር የለኝም። አሁን አልወድህም፣ አሁን የለኝም ፍቅሬ። እግዚአብሔር የሚሰጠኝን እጠብቃለሁ፣ እግዚአብሔር ይሰጥሻል አለኝ። ከዛ walk ከእንትን ምንድን ነው እስጢፋኖስ ፊት ለፊት ናሽናል ሆቴል እዛ ነው የተገናኘ ነው። ደግሞ በዛ እድሜው ትልልቅ ሆቴል ነው፣ ኢትዮጵያ ሆቴል፣ ራስ ሆቴል የሚቀጥረኝ ቦታ የሽማግሌ ሆቴል የምቀጥረኝ ያኔ እነ ፐርፕል ምናምን የሚባሉ ገና ተከፍተው ፋሽን ናቸው ለእኛ ለራሳቸው። ናሽናል ከዛ ከናሽናል ሆቴል በሂልተን በዳገቱ አድርጎ በፍሏ እንደዚህ walk ጋበዘኝ። Walk ጠገብ አረገ፣ walk ጥብቅ ጠገብ አድርጎኝ ልክ ጋንዲ ጋር ስንደርስ ቆምንና እዚህ ሆስፒታል አትገቢም፣ ምጥ አይበዛብሽም ምናም ምናም ብሎ እና ይተነብይብኛል እግዚአብሔር። እና ልጃችን እንወልዳለን፣ ስሙ ወንድም ከሆነ ሴትም ከሆነ miracle፣ እግዚአብሔር miracle ያደርጋል፣ ሚራክል ነው ስሙ ብሎ እዛው ላይ ቆሞ።
የመጀመሪያ ቀን?
አዎ፣ የዛሬ 25 ዓመት ማለት ነው። ይህንን አለ ቆመን።
Unbelievable.
አዎ።
ጋንዲ አገቢም ደስ ይላል።
ደግሞ እድሜ እንዳያሰሉ
አሁን
calculation ኣቸውን ከእጃችሁ ላይ ይውደቅ። መመረቅ ነው የምታወቀው። ዛሬ ይውደቅ ብዬ ከምርቃት ወጥቻለሁ።
አይ ምን ልመርቃችሁም አለ፣ ዛሬ አንድ ምርቃት ተይዞልናል መቼስ። ደስ ይላል። የዳኙዬን ልብ ብቻ የእጮኝነቱ መንገድ ደስ ይላል። አሁን እኮ ብዙ እንትን በቃ ብዙ ግሳንግስ ኖሮት ራሱ ከባድ ሆነ ብዙ ነገር። እንደዚህ በሞኝነት የመጀመሪያ ቀን ተገናኝተሽ ጌታን ተናገር ብሎ ተንበርክኮ ያንኑ ቀን ህልም ማየት ምናምን ብቻ ይሄ የምር
አይመስልም አይደለ? አዎ። እና ብዙ ጊዜ ሲጠየቅ እንትን ይለኛል፣ ግን እውነቴ ይሄ ነው፣ ሌላ እውነት የለም፣ ይሄ ነው እውነቱና ሌላ ታሪክ መፍጠር ይቻላል ሰውን ደስ የሚያሰኝና እንትን interest ግን this is my truth፣ እውነቱ ነው።
አይ እውነቱ ከዛ አንዳንዴ ምን ይሆናል፣ እንደዚህ በመንፈሳዊ ነገር እግዚአብሔርም direct ያደረግና ሰውንም ታገኚና ይሄም scenario አሁን የነገርሽን ነገር አለ የሚፈጥረው የሆነ ስሜት እኮ ደግሞ እንደ በመንፈስ ቅዱስ እንደሚመራ ሰው የእግዚአብሔር ስራ ነው እንደሚል ስሜት ምናምን ይፈጥራል። ግን ደግሞ ወጣትነቱ አለ። ዳኙዬ እንደነገርሽኝ ያኔም አገልግሎት ውስጥ ነው ያለው። ስለዚህ ያንቺ ደግሞ የመጣሽበት መንገድ አለ፣ ግርግሩ በቃ ንግዱ የሆነ ነገር ምናምን እና ከዚህ ሰው ጋር በቃ ልኖር ልኖር ነው የሚለውን ነገር መንገዱ ሲጀመር challengeful አልነበርም? እንዴት አለ?
Wow ነበረ፣ ነበረ። ቻሌንጁ በጣም ብዙ challenge ነበረ። በጣም በጣም 7 ዓመት ነው የቆየነው በእጮኝነት እስከምንጋባና 7 ዓመት የቆየንበትም ምክንያት challenge ኦቹ ከባድ ነበሩ። እንደ ቤተሰብ እንደ family እንትን ነው፣ ያው እንዳልኩሽ እናቴ አማኝ አይደለችም። የመርከብ ልጅ የሚባለው ነገር ከእንትኑ ይልቅ እሷ ብሎ የሚያወሩት ነገር ያስጨንቃት ነበረ። አዲስ ነበረ እና ወንድሜ ሁሉ ትልቁ የመጀመሪያው ወንድሜ ከአውስትራሊያ መጥቶ አዋራኝ በዚህ ጉዳይ እንዴት ምናምን አለ። አወራሁት serious ሆኜ ማለት ለሱ እሱ መጀመሪያ እኔ ስድስተኛ ነን እና ሲወጣ እንኮኮ የሚያደርገኝ ልጅ ነበርኩና ሲመጣ አላወቀኝም። ሁሉን ሰላም ብሎ የታለች እያለ በቤት ስሜ ነው ማለት እናገርም እየጠራ የታለች እያለ ነው የገባው። እና እንዴ ቹትና እኮ ነይ ሰላም እንዴ ብሎ ጭንቅላቱን ነው የያዘው። ተለውጬበት ለውጤ ራሱ አስደንግጦታል። እና physical ለውጤ ማለት ነው በአንድ ጊዜ ነው የሆንኩት።
እና ያ ነገርም ስለነበረ አወራኝ። አቋሜን ነገርኩት፣ ሀሳቤን ነገርኩት። ጌታ አብስሎኝ ነበር። እውነት ጌታ አብስሎኝ ነበር። ማለት አንዳንድ ጊዜ ምን እንደምትናገሩ አታስቡ፣ አትጨነቁ እና ወደረኞቻችሁ ሊቋቋሙት ሊመልሱ የማይችል አፍና ጥበብ እሰጣቸዋለሁ ይላል እግዚአብሔር ቃልና አንዳንድ ጊዜ በመንፈስ ቅዱስ ተማምኖ ምን እንደምትይ አጥንተሽ ሳትሄጂ፣ አጥንተሽ መሄድ መንፈስ ቅዱስን እድል መንፈግ ነው። እሱ እንዳያወራብሽ፣ ትክክለኛውን እንዳያወራብሽ እድል ትነፍጊዋለሽ። አጥንተሽ መሄድ፣ እሱን ተማምነሽ ስትሄጂ ግን የሚያስቀምጣቸው የሰውን ልብ የሚገዛ መልስ ድጋሜ እንዳይመላለሱሽ የሚያደርግ የሆነ climax ኡን የጠበቀ ሀሳብ ያስቀምጥብሻል፣ ንግግር ይናገርብሻል። እና ያ እንደዛ ነው የሆነልኝ ለእኔ። እና ከጠበቀው በላይ መንፈስ ቅዱስ አወራብኝ እና አይ ምንም እንትን አልላትም አላት።
አልመልስም በቃ።
አዎ፣ ምንም 91 ነው ከእሱ ጋር እንትኑን የጀመርነው እጮኝነቱን ከ2 ዓመት በኋላ ነው። ያን ያህል ደግሞ የሚገርምሽ ያን ያህል ይሄ በፍቅር ንውልል ምናምን ምናምን ብዬ አይደለም፣ ግን I was በቃ make sure የእግዚአብሔር አጀንዳ፣ የእግዚአብሔር የእኔ እግዚአብሔር ያየልኝ የመድረሻ መንገዴ ይሄ line እንደሆነ somehow እንደዚህ እንደዚህ ብዬ ማብራራት በማልችልበት ውስጤ ግን concretely concrete በሆነ ሁኔታ make sure የሆነበት አካሄድ ነበር እና አዎ፣ በቃ ይሄን መንገድ መልቀቅ የለብኝም አልኩ፣ መልቀቅ የለብኝም አልኩ።
ቁም ነገር አረግሽው።
እና በቃ mother ም በቃ aggressive እየሆነች መጣች። ጓደኞቿ ምናምን ከምን በቃ ወይ እኔን ወይ እሱን ምረጭ ምናምን ነገር አለች። አንቺንም እሱንም አልመርጥም፣ የእግዚአብሔርን ፍቃድ እመርጣለሁ። የእግዚአብሔር ፍቃድ ደግሞ ያ ነው።
ክርስትናሽ ጌታ ቤት ውስጥ መሆንሽ ላይ ብዙም እንትን እንዳልሆነሽ ማሚ እየነገርሽኝ ነበር። እና አልፎ ደግሞ እዛ ቤት ውስጥ ያለ ከዛ አገልጋይ የሆነ ሰው የሚለው ነገር ይሄ በጌታ ያልሆነ ቤተሰብ ውስጥ በጌታ መሆን ሄዶ በራሱ ያለውን የተወሰነ ነገር ነበረ። እግዚአብሔር ሲረዳሽ ቤት ብዙም የነበረ ነገር እንዳልነበረ አወራን። ግን ጭራሽ አገልጋይ ልታገባ ነው፣ መድረክ ላይ ቆሞ የሚሰብክ ሰው የሚለው ነው challengeful የነበረው ነገር።
አይ እሱ አይደለም፣ ከሱም በላይ ያው ባለቤቴ ክራንች የሚሄድ ደግሞ አንድ እግሩ የሚታመም ሰው እንደሆነ ሁሉም ሰው ያውቃልና አካል ጉዳተኛ የሚለው ነው ለእነሱ ቤተሰብ ላይ እሱ ነው።
ነው።
እና ምርጫም ውስጥ እንድገባ ጥያቄን የሰጠችኝ እሱን ማለት ይሄ እሱን ፍቅር አነውልሎኝ ምናምን ምናምን አይደለም። የእግዚአብሔር ፍቃድ ያለበት ነገር ፍቅርን ፈጠረልኝ እንጂ ይሄ አይቼው ፈቅሬ ለምወደው ሰው ተሰደድኩ ምናምን አይደለም። የእግዚአብሔር ፍቃድ ነበር የጎላብኝ በጊዜው። ያ የእግዚአብሔር ፍቃድ የሚገርምን ፍቅር በልቤ ውስጥ መትከል አመጣ። እስካሁን ይኸው እንግዲህ 18 ዓመት ነው፣ ከአጠቃላይ ወደ 25 ዓመት፣ ሁለቱን ዓመት እንኳ ብትቀንሽ 23 ዓመት ያልበረደ ፍቅርን በልቤ ውስጥ መንፈስ ቅዱስ ሲሆን፣ ማለት ይሄ የአምኖን አይነት ፍቅር ሳይሆን የመንፈስ ቅዱስ ፍቅር constant ነው። የወደዳቸውን እስከ መጨረሻ ወደዳቸው አይደል? በቃ የራሱን ነው የሚሰጥሽ። ሲሰጥሽ የራሱን ነው። እሱ አስቀድሞ የወደዳቸውን እስከ መጨረሻው ነው የሚወዳቸው እና እስከ መጨረሻው የሚዘልቅበትን ፍቅር፣ መሀል ላይ ጠፋብኝ የማትዩ ፍቅር፣ መሀል ላይ አሁን እንደ ድሮ አይደለም የማትዩ፣ እንደውም more matured የሆነ maturity ው ከፍ የሚል ፍቅር፣ እያደገ እየበሰለ የሚሄድ ፍቅር ይሰጥሻል የመንፈስ ቅዱስ ሲሆን። እና ያ ነው የነበረኝ እንጂ ያኔ 2 ዓመቱን በቃ ትግል ነበረ። ምክንያቱም የሆነ ህይወት ነበረኝ። ከዛ ህይወት ሙሉ ለሙሉ ሳልወጣ ነው እግዚአብሔር ፍቅር መጥቶ ወደዚህኛው shift ያደረግኩትና ለእኔ ከልጅነቱ ጋርም ተያይዞ እንዳልኩሽ 20 21 ዓመቴ ነው፣ ገና ግብ ግብ ላይ ነኝ። በቃ ግብ ግብ ላይ ነኝ እና የወጣት በጣም ትኩስ ወጣት ነኝ። 20 ዓመት ማለት በጣም
ያኔ ሆኖ ነው እንጂ አሁን እኮ እንትን ራሱ ማለት በብዙ ነገር ቢፈጥንም ይሄኛው እድሜ በዚህ ሰዓት እንደ እግዚአብሔር ፍቃድ በቃ ጌታ ስላለ ይሄንን አገባለሁ ምናምን ለሚል ብስለት በጣም early ነው።
በጣም ከዛ እኔና እናቴ ሁሉም ውጪ ወጥተው እኔና እናቴ ብቻ ነበረን ያለ ነው።
ከባድ ነው።
እና እኔና እናቴ ያለንበት ቤት እኔና እናቴ ከሁለት የሚያገለግሉ ቤት ውስጥ የሚሰሩ አሉ። ሁለት ለሁለት ሆነን ነው የምንኖረው የነበረው። እና ምንም ምንም የምሰራው ስራ የለኝም።
ተሰርቶ ታጥቦ ምናምን ቀርቦ ምበላ ሰው ነኝ። እና በዚህ ጊዜ በቃ ስደት መጣ ወጣው ማለት ነው ከቤት። እና መካኒሳ አካባቢ ቤት ተከራየልኝ። የሚገርም እኮ ዘመን ነው የኛ ዘመን ግን፣ ይገርመኛል። እውነቴን ነው። ከነሱ ከጓደኛቸው አንዱ ተመስገን ይባላል፣ ቹቹ እንለዋለን። በጣም የሚገርም የጌታ ልብ፣ የጌታ ቃል፣ የእግዚአብሔር ቃል በአይምሮውም በልቡም። ጥቅስ ስንፈልግ እሱ ጋር ነው። ቹቹዬ እንትን ጥቅስ የቱ ጋር ነበር የምንለው እሱን ነበር። እና በሚገርም የእግዚአብሔር ቃል እውቀት የተሞላ ልጅ፣ በጣም best friend ኡ ነው። ቤት ሁለት ክፍል ቤት ነው የተከራየ ነው። እና የሚያስተዳድረኝ ይሄ ቹቹ ነበር። ቹቹዬ እደርላት፣ የእኛ ዘመን እጮኝነት serious ነው። እና እደርላት ተብሎ አንተ እደርላት እንጂ እደርላት እደርላት ብለው እንትን የሚሉት እሱ ነበር። እንደ ወንድም የመተያየታችን ልኬታ nowadays አለ ስትይ እንትን ትያለሽ። ዛሬ ቹቹዬ እኔ ጋር አታድርም፣ እኔ ቤት ብቻዬን ነው የማድረው ስለው እስቲ 30% 40% ብሎኝ ነው ለምኜው የሚመጣው። እና እንደ real ወንድም በቃ ህሊና።
ዳኝ እያለ እጮኝነት ላይ ናችሁ። በሱ ምክንያት ከ mother ጋር ተጋጭተሽ ከቤት ወጥተሽ ቤት ተከራይሽ።
ቤት ተከራየሁ። የተከራየው ቤት ደግሞ ሽንት ቤት አጠገብ ነበር። ሁሌ ይላል ዳኝ፣ ሰንደል አሁን አልወድም፣ ሰንደል ሽታ ያመኛል። Seriously በጣም በቃ በፍቅር የምጠላው ነገር ሰንደል ነው። በጣም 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 ነው የምጠላው። ማለት በጣም ብዙ ትዝታን ያመጣብኛል። Literally ራሴን ያሳምመኛል ሽታው ሰንደል። በዛ ምክንያት ሽንት ቤት ለማጥፋት ሰንደል 24 ሰዓት ነበር የሚለኮሰው።
ከቤትሽ ጎን ያለውን ሽታ
እንደ እንትን ቤት 24 ሰዓት ሰንደል አይጠፋም። የሽንት ቤቱን ሽታ ለማጥፋት። እና ከዛ ህይወት ወደዛ ህይወት ዳኝዬ ሁል ጊዜ ያለቅሳል። ከዛ ህይወት ወጣሽ እያለ በቃ ይሰማዋል፣ በእኔ ነው ምናምን ለማለት እና ይጨንቀዋል። እና ብዙ ጊዜ እንደውም እነሱ ቤት ነበር ማድረው፣ እናትና አባቱ ቤት። እህቶቹ ጓደኞቼ ናቸው። በተለይ ተከታይ Apostle ተሼ ተከታይ ያለች ለምለም፣ እሷ አሁን ለንደን ያለችው፣ እሷ በእድሜ እንቀራረባለን እና ጓደኛዬም ሆነች። እና ቤታቸው የተሼና ዳኝዬ service ነው የሚያድሩት፣ አንድ ክፍል ነው። እህቶቹ ላይ ቤት ነው። እኔ ከእህቶቹ ጋር ላይ ቤት አብሬያቸው ከእነሱ ጋር ነበር ረጅም ጊዜ የማድረው እየሄድኩኝ። በቃ ከዛ ጊዜ በኋላ አባትና እናቱ እንደ ልጅ ነው የተቀበሉኝ።
በዛ መንገድ በእጮኝነት 7 ዓመት ቆያችሁ።
7 ዓመት።
ከእናትሽ ቤት ወጥተሽ ቤት ተከራይተሽ እየኖርሽ?
አይ፣ ከዛ በኋላ እንትን አለ። ገባሁ ገባሁ፣ አመነች አመነች፣ ገባሁ።
ታርቀሽ ገባሽ።
ማመን ስልሽ የሆነ ሙሉ ለሙሉ እጅ ሰታ ምናምን ሳይሆን በቃ
ስታይሽ አትለወጭ።
የውሾን ነገር ያነሳ ውሾ ይሁን በቃ አላነሳውም እንዳታነሽ ነገር ቤት ውስጥ ገባው። ታውቃለች፣ እንዲህ በግልጽ አይደለም፣ ታውቃለች፣ she knows ምናምን፣ በግልጽ አይወራም ምናምን። ከዛ እህቴ፣ ታላቅ እህቴ፣ immediate ታላቅ እህቴ ብሌን ግርማ ትባላለች። ሙይዬ ነው የምላት። ሙሻ ቢቢዬ ወድሻለሁ፣ I love you so much። በጣም በህይወቴ ብዙ ነገር ያደረገች የተቆረሰችልኝ እህቴ ነች። ያኔ የፈንድታ እኔን ወደ church ያስመጣችኝ፣ አሁን የተባረከች ያላት ልጆች ትልቅ ሴት በጊዜ ያጠናቀቀች እንትኑ ጉርምስናውን በጊዜ ጨርሳ በ22 ዓመቷ አገባች። እሷ በ22 ዓመቷ አገባች በቃ። እና ደስ ይላል። አሁን ትልቅ ሴት ነች። በጣም ደስ የምትል ነች። በጣም ውብ ነች። Thank you ቢቢዬ። እሷ መጣች፣ በ97 በእኛ መጣች። ያኔ ኢትዮጵያ በረጅም ጊዜዋ ነው የመጣችው እና በ7 ዓመቷ ምናምን የመጣችው። ከወጣች በኋላ ለምንድን ነው የማታገቢው? ከተዋደዳችሁ ምንድን ነው የምትሰሪው? ምናምን ነገር አለችኝ። አይ ማን እሱ ደግሞ በቃ ሞዲ ነው የምንላት። ሞዲ ካልባረኩኝ ካልማረቁኝ አልወስድም አለ። በቤተሰብ ባርኮት የሚያምን ሰው ነው። ዝም ብለን በአመፅ አይሆንም ነው ያለው። እና የኖረውን ነው አሁን የሚሰብከው የሚያስተምረው። የሚገርመኝ ነው እንግዲህ ከዛ ያኔ በእጮኝነት ዘመናችን አሁን ይሰብካል። በጁስ አትጋብዝ ይላል። ጁስ ጋብዘ ቤት ውስጥ አስገብተ ነው ቤት ውስጥ ችግር የሚፈጠረው ይላል። እና እውነቱን ነው። አንድ ሻይ ለሁለት አዘን ወይኔ በቃኝ እላለሁ ወይ እሱ በቃኝ ብሎ አጀንዳ እንደዚህ አይደለም እኮ፣ አንድ ትልቅ ይሄ የእድር ምናምን የሚይዙበት እንትኑ ትልቁ እሱን አጀንዳ ነበር የሚይዘው። ካፌ ቁጭ ብለን ያስተምረኛል። እጽፋለሁ። ስማር ደግሞ እያልኩ አልሰሚም እኮ፣ እየጻፍሽ ነው የምትማር። አስተምሮኝ ነው 3 ሰዓት ካሳለፍን 2 ሰዓት ተኩሉን አስተምሮኝ 30 ደቂቃውን ደግሞ መመሪያ ሰጥቶኝ ምናምን። ምክንያቱም ያኔውኑ ከነዚህ ከአምስቱ ጋር እንደ ህብረት እንደ church ተጀምሮ ነበር መሃናይም እና እኔ choir involve አድርጋለሁ። የ choir ኡ leader ሆኛለሁ። Choir ኡን እኔ ነኝ እንትን ማደራጀው ምሰራው እና አብረን ስራው ላይ እኩል ገብተናል ያኔ። እና ያኔም በቃ he's a pastor፣ ወዲያው ነው ፓስተር የሆነው። በቃ
በጥንቃቄ
በጥንቃቄ ነው የሚጓዘው። አይደለም እዚህ አንገቱ ስር ስሜ ለምንድን ነው እዚህ ጋር ሳምሽኝ ብሎ፣ እኔ ደግሞ እቅፍ አድርጌ እዚህ ስር normally ጓደኞቼንም እስማለሁኝ። ይሄ ፊት ላብ ምናምን ምናምን ስለሚኖረው ብዬ ስለማስብ ይሁን አላውቅም፣ somehow unconsciously እዚህ ጋር ስማለሁ። ለምንድን ነው ብሎኝ እንዴት እንደተቆጣኝ አስታውሳለሁ፣ አልረሳውም። እና በቃ የኖረውን ነው የሚሰብከው የሚያስተምረው፣ ያልኖረውን አይደለም። እና የእናቴን ምርቃትና ይሁንታ ሳያገኝ መግባት አልፈለገም።
ከዛ እንዴት ሆነ ትዳሩ ነገር?
7 ዓመቱ እህቴ እግዚአብሔር ተጠቀመባት ብሌንን። ከዛ እንደዚህ ማን እኮ ምናምን ስላት እንዴ ምን ማለት ነው ብላ እናቴ በጣም ያኔ እንዳስቸጋሪነቷ ሳይሆን በጣም የምትሰማት የምትወዳት ልጇ ነች። እና በጣም attachment ኣቸው የሁለቱ ትንሽ ለየት ይላል ከቤቱም ውስጥና አናገረቻት። ለምንድን ነው እንደዚህ ዘመኗ ሊሄድ ነው? ያኔም ደግሞ እኔም 25ቱን አጋምሽ ያለው እና ከዚህ በኋላ ስንት እስከምትሆን ነው የምጠብቂያት? ምን ማለት ነው ምናምን ነገር አለቻት። ከዛ በቃ ይጋቡ እሺ ምንም ማድረግ አልችልም ተብሎ ተወሰነ። ወዲያው አመትም አልፈጀብንም። ይሁንታውን ካገኘን በኋላ በ98 መስከረም 15 በሚገርም ክብር ፓስተር ሚኪ፣ ያንቺ ሚኪ፣ ያንቺ ፓስተር ያመለከው አምልኮ አልረሳውም።
ተጋባ።
ሁሌ ሲያገኘኝ ማለት የሆነ ልዩ special እንትን issue ያለው ነበር የሚመስለው አምልኮ። Mother ን ሁሉ እጇን ይዟት እንዲህ እያደረገ አብሯት ያመለከውና እንደ እብድ ነው ያመለከው ጌታ። ልዩ ሀሴት ውስጥ ነበርና የማረሳው ከሰርጌ አንዱ የፓስተር ሚኪን ደስታ ነበርና በጣም
ፓስተሬን አመሰግናለሁ።
ፓስተር ሚኪ thank you ወዳጄ፣ በእውነት በጣም ነው ደስ የሚለው የነበረው። ጌታ እንደዛ በክብር ዳረን እልሻለሁ።
ስንት ዓመት ሆነ አሁን በትዳር?
በትዳር 18 ዓመት።
እንዴት ነው ትዳር?
ትዳር
እኔ እኮ ወደ አገልግሎት ልመጣ ነበር፣ ግን የእጮኝነትና ትዳራችሁ ነገር እያቆየኝ ነው። 7ቱ ዓመት እንደዚህ በጣም wow፣ ብዙ መንፈሳዊ encounter ያለው የእውነት የእግዚአብሔር መንፈስ ምሪት ያለበት፣ አንዳንዴ ተጀምሮ እንዲሆን አልቆ ሳይሆን የሰማይ ነገር involve ያደረገበት ነው።
እውነት ነው።
እና ከቤተሰብ ጋር ባለው ነገር አንቺም የከፈልሽውም ዋጋም ቀላል አይደለም በዛ እድሜ። ከዛ ደግሞ እውነት ለመናገር ቤተሰብን challenge ያደርገው ወይም accept ማድረግ አቅቶት የነበረው ነገር በዛ እድሜ ለአንቺም ለመቀበል የሚከብድ ነገር ይኖረዋል። እና ያንን ሁሉ አልፎ የተጀመረ ትዳር 18 ዓመት ጉዞስ ምን እንዴት ትገልጫለሽ?
ያው ትዳር ይሄ ሰማዩ የሚወራበት ፖድካስት አይደለ? በሰማይ ከውድቀት በፊት የተመሰረተ የእግዚአብሔር ፕሮጀክት ነው እና በእግዚአብሔር የተመሰረተ ተቋም ስለሆነ የሚገርም ነው ትዳር። እውነት የምልሽ የሚገርም ጥምረትና የሚገርም መንፈሳዊ አቅም የሚገለጥበት፣ እውነት እግዚአብሔር ማለት የሆነ ታምራት እናቱ ማህፀን ውስጥ የሆነ ታምራት ልጅ ሲሰራ የሆነ ታምራት እየተሰራ እኮ ነው። ልክ እንደዛ እንደሚሰራ ብዙ ተአምራቶች የሚሰሩበት የሚገርምን ተቋም እንደሆነ ነው ማምነው ለእኔ። እና ረጅም ዓመት የማይቋረጥ ትምህርት ቤት ነው። ትምህርት የምትማሪበት፣ እየተማርሽ የምትማሪበት፣ ሳትመረቂ የምትማሪበት ትምህርት ቤት ነው።
እየተማርሽ እየተማርሽ ነው የምትቀጥይበት።
እየተማርሽ ነው የምትቀጥይው።
ትዳር እናንተ ቤት እንዴት ሆነ? በዛ መንገድ ተጀምሮ 18 ዓመት እንዴት ተጓዘ?
ትዳር በተለይ ይሄ 7 ዓመቱ friend አረገን፣ best friend አረገን። በዛ በ7 ዓመት ውስጥ የ life journey ው ላይ አለሁበት።
እጮኝነቱ ጊዜ
መውደቅ ነበረው journey፣ የህይወቱ እንትን journey ላይ መውደቅና የመነሳት ጉዞ ነበረበት። በዛ ሁሉ አብሬ ሆንኩኝ። ከዛ ከ2 ዓመቱ በኋላ stuck አደረግኩኝ። በቃ እሱም ወንድሙም ጋር አንድ ላይ ሆነን stuck፣ ያ የተጀመረው በአምስቱ የተጀመረው ህብረት በሶስቱ መቀጠል አለመፈለግ ምክንያት Separate ሆነ። Separate የሆነበት መንገድ ደግሞ ደስ አይልም ነበረ። አስተማሪነት አልነበረውም። መጎዳዳት የነበረበት ነበር። እና የእኔ ባል በተለይ በጣም የተጎዳበት፣ እንደውም ባለፈው አመት ነው የአንደኛውን ሰው ጋር በጣም ይቅርታ ያለው። ያም ሰው ከብዙ የህይወት ጎዳና በኋላ ቲክቶክ ላይ ብዙ ጊዜ ይመሰክራል። ብሩኬ ይባላል። Sorry sorry ብሎ ተንበርክኮ ነው ይቅርታም ያለው። ማለት ከዛ በኋላ መልካም ሆነዋል። ግን ያኔ የነበረው situation ከባድ ነበር። ግን አብሬው ቆምኩኝ፣ አብሬ ሆንኩኝ። እንደገና መቀጠል ሲያስብ ራዕዩን ስራውን መስራት ሲፈልግ ወድቆ፣ ኢትዮጵያ ውስጥ ወድቀሽ መነሳት በጣም ከባድ ነገር ነው። ኢትዮጵያ ውስጥ እኔ ሰው ከወደቀ ኢትዮጵያ ውስጥ አይውደቅ እላለሁ። ለመነሳት እንደገና እድል ለማግኘት ብዙ ያደክማል፣ ብዙ ያደክማል። እና ብዙ ሰዎች የመጀመሪያ እድላቸውን lost እንዳያደርጉ እፈልጋለሁ። ምክንያቱም ወድቀሽ easily የምትነሽባት ሀገር አይደለም። ኬንያ ውስጥ እያለው ሁል ጊዜ እላታለሁ፣ pole iko na dawa የሚባል አሉ። Pole iko na dawa ይላሉ። ይቅርታ መድኃኒት አለው ይላሉ። እና ኢትዮጵያ ውስጥ ይቅርታ መድኃኒት አለው ወይ ብዬ እንዳስብ አደርጋለሁ። ምክንያቱም ፓስተሩ የሆነ ነገር ሲወድቅም በኃጢአትም በሆነ ነገር ሲወድቅ public እንደ ፋና ምናምን ቲቪ ይተላለፋል። ፓስተሩ ወደቀ፣ ከሆቴል ሲወጣ ተከታትለው ያሳዩታል። ኦ pole pole፣ በቃ sorry ይላሉ። በጣም ያዝናሉ እንደዛ በማድረጉ። ከዛ ከ15 ቀን በኋላ ፓስተሩ ይቅርታ ጠየቀ፣ ንስሐ ገባ ተብሎ ኦ pole iko na dawa፣ pole iko na dawa። በቃ ከዛ በኋላ አይከሱትም። ከዛ በኋላ በተነሳበት በአዲሱ ስም በአዲሱ አካሄድ ነው። የትላንትናው ላይነሳ የሚጠፋበት ነው። እና ደስ በዚህ ወዳቸዋለሁ ኬንያኖች። ረግጠሻቸው ምና pole ካልሽ ከ pole በኋላ አይቀጥሉም ወሬ። እና እውነትና pole iko na dawa ይላሉ። ይቅርታ መድኃኒት አለው። በቃ አሳምሞሽ ከሆነ የህመሙን የሚያጠፋ መድኃኒት አለው ይቅርታ። እና ኢትዮጵያ ውስጥ pole
መድኃኒት ይኑረው አይኑረው
ገና አልተጣራም። እና ከባድ ስለነበረ ለመነሳት ከብዶንም ነበርና መምህራን እንደገና ነው በጣም ፑሽኪን ምናምን ነበር የምናደርገው። ከዛ ነው እንደገና ተወርዶ መምህራን እና ለመምህራን የምንከፍለው 1,000 ምናምን ብር አልነበረም፣ ከብድ ነበር። እና ያንን የሚያደርጉበት አቅምም አልነበረም። እና እኔ ሁልዬ ዳኝዬ ልቡ የሚነካበት በዚህ ራዕይ ላይ ዋጋዬን ትልቅ እንዲሆን ከሚያደርጉበት አካሄዶቼ አንዱ ይሄ ነው። ሁልጊዜ የሚጠቅሰው እና እሱ በኩራት ስለሚጠቅሰው እኔም ልጥቀሰው ብዬ ነው። ምግብ መምህራን ክበቡን ምግብ እሸጥበት ነበር። ምግብ ሸጬ ግን እዛው ነው speaker እከራይበታለሁ። የአዳራሹን ክራይ ለመክፈል ነው። አንድ ፓስተር ሳሚ የሚባል አለ፣ ወደ ቶታል አካባቢ 3 ቁጥር የሚያገለግል። እሱ አንድ ጊዜ እዛ እየሰራው በጣም ክበብ ነው፣ ሰው አንዴ ነው ግልብጥ የሚለውና በቃ ለማስተናገድ እዛም እዛም እያልኩኝ እንዲህ ላቤ በዚህ በዚህ ይወርዳል ለካስ። እና እንዲህ ጠረገና ላቤ ይሄ ደሟ ነው እሺ የዚች ልጅ አለው። እና ምክንያቱም ከበጣም ጥሩ family ነው ያለኝ። ያኔ የምንኖረው አያት መኖሪያ ቤቶች እዛ ቤት ነው እናቴ ጋር የነበርኩት። በቃ እኔና እናቴ ነኝ፣ ወንድም እህቶቼ ሁሉም ውጭ ናቸው። የገንዘብ ችግር ኖሮብኝ አያውቅም። ከዛ በኋላ ነው ነገሮች ሙሉ የተቋረጡት ምናምን እና እዚህ ስራ ውስጥ የገባሁት። እና ያ ህይወት እኔና እሱን እንደ ወንድምና እህት እንደ best friend እንትናችን አጣበቀን የህይወት መንገዳችን። እና በቃ የሆነ ካፌ ገብቼ አሁን መጥቶ ነበር ወንድምሽ፣ ወንድሜ ነው ይመስላቸው እጮኛዬም። እና መጨረሻ ላይ እንደውም ኧረ ህሊና የእህቴ እህቴ እየመሰልሽኝ ነው አሁን እሳለኝ እንጋባ እህቴ እህቴ በቃ typical እህቴ መሰልሽኝ። ምክንያቱም በጣም ነው የምናወራው፣ በጣም ነው አንድ ላይ የምናቅደው፣ አንድ ላይ ነው የምንሰራው ምናምን፣ እንትናችን ጠንካራ ሆነ እና በቃ best friend ነቱ high ነው እና በጣም አስቀዋለሁ። አሁን ኮሜዲ ማን ነው ለአንተ ብትይው እንትን አይደለም ዳኝዬ፣ ይሄ የ public ሚዲያ ቲቪ ምናምን የሚያይ ሰው አይደለም። በቃ ያንን መጽሐፍ ቅዱስን ዘርግቶ ከዛ ውስጥ መውጣት አይወድም። እና አሁን ትንሽ comic ቀልድ ነገር ካየ እምባውን ነው የሚጨርሰው። እንዲህ ያስቆት ነው የሚያስቀው ምናምን ትደነግጫለሽ፣ የሚያስቀው ነገር ካለማየቱ የተነሳና የእሱ ኮሜዲያን እኔ ነኝ። እኔ በጣም ነው የማስቀው፣ የማደርገው ሁሉ ያስቀዋል።
የእጮኝነት ጊዜያችሁና ቻሌንጁ ያመጣው እንትን ትዳርን አላከበደባችሁም?
ትዳር ላይ friendly ነው።
ያኖራችሁ
እንደ አዲስ የምንተዋወቀው ጉዳይ የለንም። በቃ ልል የምፈልገው ይገባዋል። ሊለኝ የሚፈልገው የአይኑን አይቼ አውቅበታለሁ። እንተዋወቃለን። Easily ነው። በጣም እንትን ነው እሱ። Aggressive ም ቢሆን ስራው ላይ ነው እንጂ ይሄ የፍቅርና family ላይ የለውም። በጣም ታጋሽ ነው። በጣም ትሁት ነው። እዛ ስራ ላይ ሳበላሽ ብቻ ነው ቁጣውን የማየው እንጂ ቤት ውስጥ በጣም lovable person ነው። እውነት በጣም።
ዳኝዬ፣ አዎ፣ እኔ መድረክ እንደውም ራሱ ሲል aggressive ነኝ ሲል እሰማለሁኝ እንጂ ተገልጦ አይተን አናቅም። ውስጥ ይሆናል፣ ስራው ላይ ይሆናል።
ስራው ላይ ነው።
አሁን ከትዳሩ ከእጮኝነቱ መንገድ ወጥተን እንደው ሌላኛው ርዕሰ ጉዳያችን ላይ እንድንሄድ የመጨረሻ ጥያቄ በዚህ ዙሪያ ባነሳ ደስ ይለኛል። አንደኛ ትዳሩ ይሄ ነው የምትይው challenge፣ ይሄ ነው የምትይው ተግዳሮት ከነበረ በ18 ዓመት ጉዟችሁ ውስጥ፣ አንድም ከምን ጋር አያይዘሽ ያው ለእኛም ለተመልካችም ጠቃሚ ሊሆን ስለሚችል፣ ሁለቱም ሰው በአገልግሎት የተጠመደ ሆኖ ትዳር ውስጥ survive ማድረግ ያለው challenge ም privilege ም ሊሆን ይችላል። I don't know how you see አንቺ ነገሩን ያየሽበት መንገድ እና እሱ ነገር እንዴት ነው?
በጣም ቆንጆ ጥያቄ ነው። ማለት challenge ም አለው privilege ም አለው። ግን privilege ኡ በ percent ባስቀምጥልሽ 80% privilege አለው። ቻሌንጁ ይበልጣል privilege ኡ።
ይበልጣል።
ምክንያቱም understand ለመደራረግ ምን ውስጥ ውሎ እንደሚመጣ ታውቂያለሽ፣ ስራው ምን እንደሚፈልግ ታውቂያለሽ፣ church ምን እንደምትፈልግ። አሁን እኔ ቤት ጥፍሬን እየቀባባው ማሳልፍ ሴት ብሆን አረፈድ ካመሸ ነው የምለው። ግን ስራው ላይ ስላለሁኝ ስራው የሚፈልገውን time፣ የሚፈልገውን እንትን energy ምናምን እረዳለሁኝ ስራው ላይ። እና ቤታችን ሰላም ለመሆኑ እኔ ሙሉ ጊዜ አገልጋይ አይደለሁም፣ ግን ስራው ላይ አለሁ። እሱ የሙሉ ጊዜ አገልጋይ ነው። ስራው ነው ማለት ካፕቴን ቢሆን something ሌላ ኢንጂነር የሆነ ነገር ቢሆን ስራው ነው የሚኖርበት፣ ስራው ነው የተጠራለት፣ ጥሪው ነው። ስለዚህ አብሬ መጠመዴ አንደኛ እርሻው በደንብ እንዲታረስ ብርታት ሆነዋለሁ። እኔ ጋር የሚያፈሰው እኔን ለማሳመን እኔን ለማባበል የሚያፈሰው ጉልበት የለውም። ሙሉ ጉልበቱን ስራው ላይ እንዲያውል አዎ፣ ያ ሲሆን ደግሞ ስራው በደንበኛ ይሰራል።
ይረዳዋል።
አገልግሎቱ ቀጥ ይላል። ትውልድ እንዲጠቀም እድል ትሰጫለሽ። በጣም ጥቅሙ 80% ነው እንዳልኩሽ። ቤትሽ ሰላም ለመሆኑ በጣም ወሳኝ ነው። ምክንያቱም understand ስትደራረጊ ጭቅጭቅ አይኖርም። ጭቅጭቅ ከሌለ ሰላም አለ ማለት ነው። ልጆችሽ ሰላም ይሆናሉ። ሲመጣ አኩርፈሽ አትቀቢውም፣ በደስታ ትቀቢዋለሽ። አንድ ነገር ላይ ስለተጠመዳችሁ ምን አድክሞት እንደውም more treat ለማድረግ አድክሞት የመጣውን ነገር ለማስረሳት ትጥሪለታለሽ። እና ባልና ሚስቶች especially በእኛ ሀገር ያው ስላልተለመደ እንጂ በውጭው ዓለም ላይ ወንዱ ፓስተር ከሆነ ሴቷን ፓስተር ነው የምትሆነው። Somehow ስራ ድርሻ ለመሰለሽ በጣም ያቀለዋል። Understanding ጓን ከፍ ያደርጋል። አንድ ላይ ሲሄዱ ለተለያዩ ነገሮች expose እንዳይሆን ራሱ ረዳት ትሆንለታለች። መልካም ረዳት አይደለም፣ ረዳት ስትሆኚ አብረሽ ነው የምትረጂው፣ አብረሽ ነው የምትሰሪው፣ ስራውን አብረሽ ታግዣዋለሽ።
ስለዚህ እሱ ነገር support አድርጓል፣ ረድቷል።
በጣም። በጣም።
የሙሉ ጊዜ አገልጋይ አይደለሁም አልሽ። በመሀል አልነበርሽም ወይስ still አይደለሽ?
አልነበርኩምም፣ አይደለሁም።
እኔ እኮ ከሹመት በኋላ እንደዛ የሚሆን መስሎኝ።
አይደለም፣ part time ነኝ፣ full timer አይደለሁም። እሰራለሁ እኮ፣ ነግዳለሁ። ታውቂያለሽ እኔ የምነግደው።
አውቃለሁ። እኔ ቆንጆ ኬክ በልቻለሁ፣ ብዙ ነገር እንዴ በስራማ በደንብ አውቃለሁ።
እውነት ነው።
ግን እኔ ሀሳብ ውስጥ የነበረው እውነት ነው፣ በከፊል እንደሱ እየሰራሽ እንደምታገለግይ አውቃለሁ በተለያየ መልኩ። ምናልባት ቤተክርስቲያን ordain አድርጋ ግን በፓስተርነት እንትን ሲደረግ ሉዬ እንደው ነገሮችን ጣል አድርጋ ወደዛ በሙሉ ጊዜ ልትገባ ነው ወይ የሚል ሀሳብ ነበረኝ።
አይ፣ አቅሜን በሙሉ ለሙሉ በምትፈልግ ሰዓት አረገዋለሁ። አሁን ግን ሙሉ አቅሜን የምትፈልግበት situation የለም። ቤተ ክርስቲያን አሏት፣ በቂ ሙሉ ጊዜ አገልጋዮች አሏት። ግን በፈለገችኝ ጊዜ እንደ አጋጣሚ የኔም ካፌ እዛው ቸርቹ ጋር ስለሆነ በፈለገችኝ time አለሁኝ፣ available ነኝ። በፕሮግራሞቹ ላይ ሁሉ ጊዜ አለሁኝ። ከዛ ውጭ ግን የኔ full timer ነት ምንም
ታበረታቻለሽ። እየሰሩ ማገልገል ጥሩ ነው።
አዎ፣ በጣም ወሳኝ፣ ጥሩ ብቻ ሳይሆን ወሳኝ ነው፣ ወሳኝ ነው። በጣም ደስ ይላል። በጣም ይሄ financial freedom ሽን በጣም ያከብርልሻል፣ ያከብርልሻል። በቃ ምንም ነገር መኪናዬን ብገዛ፣ የሆነ ነገር ባረግ ሰርቼ ነው ምልሽ፣ ገብቶሽ የሆነ እንትን የሚልሽ ነገር አይኖርሽም። ቅድም እንዳልኩሽ 20% ኡ challenge የሚያደርገው family ሽን ጊዜ የመስጠቱ ምናምኑ ነገሩ እሱ ላይ ትንሽ family ሽ በጣም እሱንም ከሰራሽበት ይመጣል። ግን አሁን ውጭ ሀገር ለአገልግሎት ስንሄድ ምናምን እሱ አንድ ላይ ቢሆን አንችልም family የሚለው ነገር አለ። ይሄ ነው እንጂ ያን ያህል ለዛ ነው 20% የሰጠሁት።
እንጂ እሱን ማሰጭም ነበር።
ብዙ አልሰጥም ነበር እሱንም።
እግዚአብሔር ይመስገን በ18 ዓመት ትዳርና በ7 ዓመት እጮኝነት ውስጥ እግዚአብሔር ባደረገው ነገር እውነት ብዙ ነገር ተምሬያለሁ፣ ብዙ ነገር ሰምቻለሁ። እንደውም ምን እየተሰማኝ ነው፣ እዛ ጋንዲ በር ላይ አታመጪም፣ ሴትም ትሁን ወንድም ሚራክል ይባላል። ሚሩ ስንት ዓመቷ ናት? ሚራክል ትወልዳለች።
ትወልዳለች። ሚራክል ትወልዳለች። 10 ዓመቷ ነው። በትዳር ውስጥ የነበረው challenge የልጅ መዘግየት ነው። የልጅ መዘግየት challenge ነበረን። የመጀመሪያ ልጃችን እስራኤል ዳኛቸው ይባላል። የ biological ልጃችን አይደለም፣ ያሳደግነው ልጃችን ነው። ሆነ እሱ 18 ዓመት
ከ marriage ኣችሁ እኩል ነው።
አዎ፣ እኩል ነው። እና ጌታ የሰጠን ነው። በጣም ተባረከ ልጅ አለኝ። በጣም በጣም አባቱን የሚወድ፣ እኔን የሚያከብር፣ የሚሰማ፣ እህቱን የሚንከባከብ ተባረከ ልጅ፣ እግዚአብሔርን በመፍራት የሚኖር፣ በጣም አባቱም ተስፋ ያለው፣ ነገ ራዕዩን ለማስቀጠል አይናችንን የጣልንበት የተባረከ ልጅ አለን። እሱን እያሳደግን እንደውም ባዶነታችንን አልታወቀንም ነበርና አይ፣ ከ8 ዓመት በኋላ ነው ልጃችን የተወለደችው።
ከ10 ዓመት በኋላ?
ከተጋባን ከ8 ዓመት በኋላ ነው። እና ያ ያልኩሽ የ attachment ኣችን እና ፍቅራችን፣ ጓደኝነታችን፣ እኔ በሱ እሱ በእኔ የመርካታችን እና የማረፋችን ልኬታ ልጅ issue አልነበረም እኛ ቤት። ረስተ ነው 5 ወር ከሆኔም በኋላ ነው እርጉዝ መሆኔን ሁሉ ያወቅኩት። ማለት ትረሺዋለሽ። ስራው ውስጥ ተጠምደናል። የእርስ በርስ ግንኙነታችን፣ ፍቅራችን አልተነካም። አሁን ራሱ ስልክ ስናወራ ምናምን ስታይን we just like friend፣ አብጤ ምናምን ብለው ደውዬ እንተራረባለን። እንትንን friendly ነው እንትናችን እንጂ ዳኜ ምናምን እንደዚህ ነገር የለም።
8 ዓመቱ ላይ ግን አትወልዱም አልወለድሽም
Family ነው እንጂ እኛ መሀል የለም።
አይ፣ እናንተ መሀል ሳይሆን ውጭ የነበረው ተጽዕኖ።
እንደውም የእሱ family አባትየው በጣም የሚገርሙ የተባረኩ ሰው ናቸው። ይጸልያሉ እንጂ አንድ ቀን አውርተው ማለት እንደ ልጃቸው ነው የሚያዩ። እኔ እናትየውን ስናገራት አንዳንዴ በሆነ ነገር ስቆጣት ልጇ ነኝ እንጂ የልጇ ሚስት አልመስልም። እንዴት አታ እንደዚህ ብላ በቃ እንደ ልጆቿ ነው የምቆጣ። እሷም እንደ ልጇ ሚስት አይታኝ አታውቅም። በጣም family ናት። እናቴ ራሱ አንቺ ለእነሱ ያለሽ ፍቅር ምናምን ደስ ይላታልም። ያው እንደ እናትም ቀና ልታረግ ትችላለች እንጂ በጣም ደስ የሚል።
ምን እየተማርኩኝ ነው? በቃ ይሄ attachment ኡ easy መሆኑ፣ friendship ኡ ምናምን የምናነሳቸው ነገሮች እውነት ከባድ ናቸው። ብዙ ቤት ብዙ ነገር mess የፈጠሩ ናቸው አይደለ? ይሄ ነገር ነው እናንተ ቤት ነገሩን ቀላል ያደረገው። መጀመሪያ ላይ የነበሩትን ነገሮች፣ የዳኙዬን የጤናም ሁኔታ፣ የልጅን መዘግየት ምናምን እንደ ቀላል ችግር ታይተው እንዲያልፉ ያው የእግዚአብሔር ሀሳብ መሆኑም አንድ የሚያመጣው ነገር ይኖራል። ግን በቃ ያንቺን ባህሪ እንደዚህ family መሆኑ እንጂ ቀላል ብዙ ቤት በጣም እየተለቀሱ በጣም ከባድ ነበር እንዲሆኑ ብለን እኮ የምናነሳቸው challenge ኦች ናቸው እነዚህ ነገሮች በጣም። እና እግዚአብሔር ረድቷችሁ ቀላል ሆነው ነው ያለፉት። ወደ አገልግሎት እንምጣና የምትጨምሪው ነገር ካለ ትዳር ላይ እንቆያለን።
ያው friendship ኡ ይበርታ ነው። Friendship ኡ፣ የእርስ በርስ ተግባቦቱና መዋደዱ እሱ ይቅደም። ምክንያቱም የሁሉ ነገር መሰረት ፍቅር እንደሆነ መጽሐፍ ቅዱስ ይናገራል። ፍቅር አይቆጥርም። አሁን real ፍቅር እኔ ይዳፈናል ብዬ አስባለሁ እንጂ ይጠፋል ብዬ አላስብም። ምክንያቱም ከእግዚአብሔር ስለሆነ ፍቅር ሊጠፋ አይችልም። Nature ኡ ሊጠፋ አይችልም። Nature ኡ ግን ይዳፈናል። ሰዎች በተለያዩ በበደል በተለያዩ ነገሮች ያዳፍኑት ይሆናል እና እንዲዳፈን ካልፈቀድሽለት አይዳፈንም። የተለያዩ ምክንያቱም በደልን ይሸፍናል፣ ያልፋል። እሱ ራሱ ማዳፈን ይችላል። እሳትን የሆነውን በደልን የተለያዩ ነገሮችን ማዳፈን ይችላል።
መክደን ይችላል።
ፍቅሩ
ይኸው እንግዲህ ከእናቱ ጋር ራሱ እንደ best friend ነው በየቀኑ እና እንደ best friend ነው። አሁን ራሱ live ልትገባ እናቶች ታውቂያቸው የለ አጭሉ ትለኝ እና
ሁሉዬ ፓስተር ከሆንሽ፣ በ church ordain ተደርገሽ ፓስተር ከሆንሽ፣ ቅድም ያው እንደ ቀልድ ምንም እያነሳ ነው እንደነበረ እነሆ 3 ቀናት ተቆጥረዋል።
ምንድነው 3 ቀን? እሑድ፣ ሰኞ፣ 4 ቀን።
ማክሰኞ፣ ሮብ ነው ዛሬ።
እኮ 4 ቀን።
እሑድማ በቃ ቀኑ ነው፣ የሹመቱ ቀን ነው። በጣም ደማቅ የሹመት ፕሮግራም ነበረ። አንቺ ብቻ ሳይሆን በቤተ ክርስቲያን ውስጥ ካልተሳሳትኩ ሌሎች ሁለት ፓስተሮች፣ አንዲት ነብይ፣ አንድ ወንጌላዊ የተሾሙበት ልዩ የሆነ የሹመት ፕሮግራም ነበር። የተለያዩ ምድሪቷ ላይ ያሉ አገልጋዮች፣ የተለያዩ ተቋማት የተገኙበት የሹመት ፕሮግራም ነበረ። እስቲ ከፓስተርነቱም ከሹመቱም ጋር ከአገልግሎትም ደግሞ መንገድሽ ጋር አያይዘን ይሄንን ወደ መጨረሻ እናንሳ። አገልግሎትና ሴትነት እንዴት ነው ተቀባይነቱ? አሁን ደግሞ አለ ይሄ ጎራ፣ አንቺ social media ም ላይ engagement ኡ አለሽ። በኋላ አንድ ምርቃት አለን ልመርቃችሁ ስለምትይ እና በዛም በሌሎች የ live አገልግሎቶችም ላይ አለሽ እና ከሴት አገልግሎት አንጻርም ከተለያየ ነገር አንጻር ሁሉም የየራሱን ጎራ ይዞ ያለበት ጊዜ ላይ አለን እና አንቺም በግል የገጠመሽ ነገር፣ ስለዛም ጉዳይ ያለሽ ሀሳብ ምንድን ነው? አንዳንዶች ስለ እኛ አገልግሎት ስናነሳ Sunday school ያስተምሩ፣ ቤተክርስቲያን ውስጥ በድቁና ያገልግሉ፣ ፕሮግራምን ቢመሩ it's okay፣ ፓስተርነት ዋጋ ግን አለ። ምንድን ነው አንቺ ሀሳብ?
ያው እንደተባለው ኢትዮጵያ ውስጥ እንዳለመታደል ሆኖ ሴት ልጅ individual የምትከበርበት በእንትን ደግሞ ክብሩ የእውነት አለ የሚባለው ክብር የማይገለጥበት አካሄዶች አሉ። እግዚአብሔር ግን ይቀይረዋል ብዬ አምናለሁ። እግዚአብሔር ያስተካክለዋል። ምክንያቱም ስለ ሁሉ ነገር መፍትሄ ያለው እና አለመቀበላችን ከተጠቃሚነት ነው ያጎደለን። በመጽሐፍ ቅዱስ ያው እንግዲህ መመሪያችን መጽሐፍ ቅዱስ አይደል አይደል? አንድ የምትጠቀስ ሴት ትናገር አልተፈቀደላትም፣ በወንድ ላይ ልትሰለጥን አልተፈቀደላትም የሚለው ክቡር የሆነ የእግዚአብሔር ቃል እሱ የሁሉ ሰው መነሻውና አሁን ላልሽው ነገር ላለመቀበል ሰው ልጅ ለራሱ ሕይወት እንደዛ እየጠቀሰ ቢጓዝ ደስ ይለኛል። ምልሽ አትዋሽ ተብሎ የጻፈ ጌታ ያንን ነግሮናል። እና በግል ሕይወታችን እየጠቀስን የምንኖር ነው የሚመስለን። የሆነ ሰው የሆነ ነገር ሲገባ ሲጠቀስ እንትን ይለኛል። ግን ያው ጌታ ኢየሱስ መጡና ሰው በሆነ ምክንያት ማቴዎስ 5 ላይ ሰው በሆነ ምክንያት ሚስቱን እንዲፈታ ተፈቅዷል፣ ሙሴ ፈቅዶልናል። ጌታ ኢየሱስ ይህንን አለ፣ ሙሴ ስለ ልባችሁ እልከኝነት ተናገረ፣ በመጀመሪያ ግን እንደዚህ አልነበረም ብሎ from beginning ጋር ነው የወሰደው። ከኃጢአት በፊት የነበረው መጀመሪያ የነበረው ሰው እናትና አባቱን ይተዋል፣ ከሚስቱም ይጣበቃል፣ እግዚአብሔር ያጣመረውን ሰው አይለየው ብሎ ሰው ሊለየው እንደማይገባ በመጀመሪያ ወደ ነበረው genuine back to origin ብሎ እዛ ጋር ወስዶ ነው ኦሪጂኑ ጋር ወሰዳቸው። እና እኛንም የሴቶችንም ጉዳይ ወደ origin ስትወስጂ እግዚአብሔር አምላክ ሰውን በመልኩ እንደ ምሳሌው ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይልና ባረካቸው ይላል። ሲባረካቸው ግዙ ብዙ፣ የአዳም ድርሻ አለ። የአዳም መግዛት ውስጥ ግን ሴትም የገዥነትን ባርኮት እኩል የሰጠ ጌታ ነው። አለየም። በሰው ስርዓትና በሰው አደራረግ በተበላሹ ነገሮች ልክ እንደዛው የሐዋርያው ጳውሎስ ነው እንደ ይሄን ነገር እላለሁ ብሎ የተናገረውን አሁን የሚጠቀሰውን ጥቅስ የተናገረው ያንንም በቆሮንቶስ ባለች ቤተክርስቲያን በነበረ አጠቃላይ የቆሮንቶስ መጽሐፍ ስርዓትን የሚያስይዝ፣ የጌታ እራት ላይ ስላለ ስርዓት፣ ስለ ልሳን ያለ በብዙ ነገሮችን ስርዓት አጥተው የነበሩበት time ስለነበረ፣ ጢሞቴዎስም ሊመራባት በሄደበት ቤተክርስቲያን የነበረች ረብሻና ነውጥ ስለነበረ ያንን ነውጥ ለማስተካከል የወሰደው እርምጃ እንጂ ሴትን ልጅ እንደሚባለው ለማሳነስና ለማኮሰስ እንዳልሆነ ግልጽ ነው። ምክንያቱም ሐዋርያ ስራ ላይ ሲናገር ምንድን ነው የሚለው? በመጨረሻው ዘመን በወንዶችና በሴት ልጆቼ ላይ ምን አፈሳለሁ? መንፈሴን አፈሳለሁ። ወንዶችና ሴቶች ልጆች ትንቢትን ይናገራሉ። መናገርን የተናገረ እግዚአብሔር እንደሚናገሩ ተናግሯል። እንድንናገር እድል ሰጥቷል። ኢየሱስ ክርስቶስ ከሙታን ሲነሳ ትንሣኤውን ያበሰሩት እኮ ሴቶች ነበሩ። መነሳቱን በከተማ ያወሩት ወንዶቹ ራሱ የሰሙት ከሴቶች ናቸው። ስለዚህ ትንሣኤውን ልንናገር፣ ኢየሱስን ልናወራ፣ ሴት ልጅ ስትዘምር ትክክል ነች። ኢትዮጵያ ውስጥ ምንም አይባልም። ያው እኮ መዝሙርም እኮ በዜማ መልእክት ነው፣ መናገር ነው፣ ንግግር ነው። የምናገረው ኢየሱስን ነው። ኢየሱስን ሴት ልጅ መናገር አትችልም ማለት ምን ማለት ነው? እረኛ ብደረግ ትውልድን መጠበቅ። እንደውም እኮ በብሉይ ኪዳን ለምሳሌ አንቺ ዲቦራ እናት ሆነሽ እስከምትነሺ ኃያላን ያልቃሉ። ሴቶችን ማሳነስ፣ ሴቶችን በአገልግሎት ውስጥ አለማሳተፍ ኃያል ማሳነስ ነው። ሴት ልጅ ኃያልን የምታስነሳ፣ የማስነሳት አቅም ያላት ነች። Even በጳውሎስ ዘመን ሐዋርያት ሴት ዩሊያን የምትባል ሐዋርያ የሆነች ነበረች። ሐዋርያ ሁሉ ነበረች። እና ያው እንደ መጽሐፍ ቅዱስ የሮሜ ላይ ሮሜ 16 ላይ ባወጣውና ብናገረው ደስ ይለኛል። እሱን ክፍል ሮሜ 16 ላይ ከቁጥር 1 ጀምሮ በጣም ነው የሚገርመኝ ይሄ ቃል። እና ያንን የጻፈ ይሄንንም እንደውም ጳውሎስ ነው ራሱን የጻፈው፣ ሐዋርያ እንትን ቆሮንቶስንም ይሄንንም ጳውሎስ ነው የጻፈውና በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያቸዋለሁ። አገልጋይ የምትሆን ፌበን በአክራክሮስ በተባለች ምንድነው በክንክራኦስ፣ ከባድ ነው የ Bible እንትን፣ በዛች ክንክራኦስ በምትባል ቤተክርስቲያን ባለች ቤተክርስቲያን ምንድን ነች? አገልጋይ ነች። አገልጋይ ማለት ምን ማለት ነው? በብዙ መልኩ የቅዱሳንን እግር በማጠብ የሚያገለግሉ ነበር። በማስተማር፣ በሰዎችን በማብቃት የሚረዱ ነበሩ፣ የሚሰሩ ነበሩ። ምን ይላል? ለቅዱሳን እንደሚገባ በጌታ ተቀበሏት፣ ተቀበሏት እና ተቀበሉን፣ የምናገለግልን ተቀበሏት የሚለው እንድንቀበል ያንን ጻፈ የምትሉት ይሄኛው ገጽ ካልተቀደደባችሁ ሮሜ 16 አንብቡት። ተቀበሏቸው። ሴት አገልጋዩን ተቀበሉ። ሴት አገልጋዮችን ስትቀበሉ ኢየሱስን ያወራሉ። ሴት አገልጋዮችን ምድሪቷ ትውልድ ሲቀበል ኃያል ይበዛል። ኃያላን እንዲበዙ እድል ነው የምናደርገው። ሲዘምሩ መቀበል በዜማ ኢየሱስን ነው የሚነገረው። ሲዘምሩ ተቀብሎ በወሬ አለ። እዛ ጋ ግን አትሰልጥን ማለት authority ግን ወንድን ልትገዛ ይሄ አገዛዝ ይሄ ያለ አይደለ? እሱን መንፈስ ነው ጳውሎስ የተቃወመው። በወንድ ላይ የመሰልጠንን አካሄድ ነው ማለት እኛም እኩል ነን እኛም የሚለውን spirit ነው ጳውሎስ ሲቃወመው የነበረው እንጂ የሴትን ልጅ አገልግሎት አይደለም። እሱም ቢቃወም እቹት ፌበንን እንዲቀበሏት አያዝም። አገልጋይነቷን እያወጀ ምን ይላል? ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረች። ሴቶች ደግሞ አገልግሎት ላይ ሲገቡ እኮ ባለራዕይን እንዴት እንደሚደግፉ እኛ church አሁን እንዳየሽው ሁለት የተሾምን
ሶስት ፓስተሮች።
ሶስት ፓስተሮች፣ አራት ሴቶች ነን። አዎ፣ በጣም ባለራዕይን በማሳረፍ እኮ የታወቅን ነን። ባለራዕይን በጣም ነው የሚያሳርፉት። ልክ እዚህ ጋር ለራስ የባለራዕይ አሁን ኃጢአት ይመስላል። እሱን ትደግፋላችሁ። አዎ መደገፍ አለበት። ይኸው ጳውሎስን ፌበንን በጣም ያከበራት ለምንድን ነው? የእኔ ደጋፊ ነች። የኔ የጳውሎስ የራሱ ምን ነበረች? ደጋፊ ነበረች። ከእናንተም በምትፈልገው በማናቸውም ነገር እርዷት፣ በምትፈልገው ነገር እርዷት።
በክርስቶስ ኢየሱስ አብረውኝ ለሚሰሩ ይላል። አብረውኝ ጳውሎስ ስራው ምንድን ነው? ወንጌል ነው። ምን ማድረግ ነው? ወንጌልን ማለት መስበክ ነው። ጢሞቴዎስን ምንድን ነው የሚለው? አብሮኝ የሚሰራለን የሚለው። ጢሞቴዎስ ምን ነበር? ፓስተር ነበር፣ እረኛ ነበር። አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። ጵርስቅላና አቂላ ማለት ማን ነው የተባለውን ኢየሱስ የዮሐንስን ጥምቀት ተጠምቆ የነበረውን ያንን ሰው አግኝተው በደንብ ቤታቸው ፓስተሮች ነበሩ፣ ሁለቱም አገልጋዮች ነበሩ። አስተማሩት ይላል። እንትና ጵርስቅላ አይደለም ያስተማር ወይ አቂላ ብቻ አይደለም ያስተማረችው። ጵርስቅላም አቂላም ሁለቱም ባልና ሚስቶች ናቸው። ሁለቱም ነው ያስተማሩ ነበር። ሁለቱም ቤተክርስቲያኖቷን ይመሩ ነበር። ሰላምታ አቅርቡልኝ፣ እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ። አይገርም? ለካ ስለሚያገለግል አገልጋይ ነፍስን ራሱ ለሞት ማቅረብ ስለሱ ማለት መሟገት ትክክል ነው፣ ለጳውሎስ ተደርጎለታል። እነርሱ ስለ ነፍሴ ነፍሳቸውን ለሞት አቀረቡ፣ የአሕዛብም አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ቤተ ክርስቲያን የት ነች? እነ ጵርስቅላና አቂላ ቤተ ክርስቲያናቸው የት ነች? እዛው ቤታቸው ውስጥ። ስለዚህ ሁለቱም ባልና ሚስቶቹ ምን ነበሩ? ፓስተሮች ነበሩ። ቤታቸው ነው ያለው ቤተክርስቲያን። ወይ አቂላ የሚመራት ጵርስቅላ ነው ወንዱ የትኛው? ሁለቱም አንድ ላይ እያይዞ ስለሚጽፋቸው አለየዋቸውም፣ ይቅርታ። በቤታቸው ባለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያ ከክርስቶስ በኩራት ለሆነው ለምወደው ለአጤንም ሰላምታ አቅርቡልኝ። ስለ እናንተ በብዙ ለደከመች ለማርያ ሰላምታ አቅርቡልኝ። እዚህ ጋር እንዳሉ የሚጠቀሱት ግን ብዙዎቹ ሴቶች ናቸው፣ አገልጋዮች ናቸው። እነዚህ ሴት አገልጋዮች አብረውት የሚሰሩ እንደሆነ ይናገራል። አብረውት የሚሰሩ ሴቶች ሁሉ ነበሩ። ምን ይላል ደግሞ 7 ላይ ያለው ቃል ነው የሚገባኝ። በሐዋርያት መካከል ስመጥር ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ። እነዚህ ምንድን ናቸው? በሐዋርያት መካከል ስመጥር ናቸው። ክርስቶስን በማወቅ ደግሞ ጳውሎስ ምን ብለው ተቀድሞታል። አብረውኝ ለታሰሩ ለዘመዶቼ ለአንዲኒቆንና ለዩሊያን ሰላምታ አቅርቡልኝ። አንዲኒቆንና ዩሊያን የምትባለው ሐዋርያት ነበሩ።
ጵርስቅላ ፓስተር ነበረች፣ ዩሊያን ሐዋርያ ነበረች እያልክሽ ነው።
አዎ፣ ፌበንም እንደዛው አገልጋይ ነበረች። ነበሩ፣ አገልጋዮች ነበሩ። አገልግሎት ማለት ኢየሱስን መስበክ ነው። ፓስተርም ሆነሽ ኢየሱስን ነው የምትሰብኪው፣ ወንጌላዊም ሆነሽ አገልጋይ ነው የምትሆኚው። ምክንያቱም እንትን ነው፣ ወደ ሲኦል ወርዶ ምርኮም ማርኮ ለቤተ ክርስቲያን ለሰዎች ስጦታ ነው የሰጠው። ያ ስጦታ መንፈስ ቅዱስን የሰጠ ጌታ ያንን ስጦታ ለሴት ልጅ አይሰጥም ብሎ ለማመን ምንድን ነው reason ኑ የተባለ ሴት ልጅ አይሰጥም የሚል ነገር ተጽፏል፣ ተነግሯል። አትሰልጥን የሚለው ቃል እውነት ነው። እኔ እምላለሁ ሴት በወንድ ላይ ልትሰለጥን አይገባትም። ምክንያቱም ወንድ የሴት ራስ ነውና። መሰልጠን ማለት መገዛት አለመቻል፣ እኔ ገዛሃለሁ የሚል mentality ሴት ልጅ ላይ ሊኖር አይችልም። ይህንን ነው ጳውሎስ seriously የነቀፈው እንጂ ሴት ልጅ ይኸው አገልጋዮች አብረውት የሚያገለግሉ ካሉ የእሱ አገልግሎት ኢየሱስን መስበክ ነው። አብረው ካገለገሉት የሚያገለግሉት ኢየሱስን ነው። እነሱ እዚህ ጋር በሐዋርያት መካከል ስመጥር ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ ለስጋ ዘመዶቼ ለአንዲኒቆንና ለዩሊያን። እንደውም ጌታ ሌላ ሴት ቢሰጠኝ ዩሊያን ነው ምላት። ዩሊያን የምትባል ሐዋርያት ነበረች። ከሐዋርያት ውስጥ ነበር፣ ለቀደሙኝ ሐዋርያት ብሎ ነው እዚህ ጋር የጻፈው። ስለዚህ ኢየሱስን በማስቀደም፣ ኢየሱስን ይዞ ትንሣኤውን በማወጅ፣ ኢየሱስን ከሞት እንደተነሳ ራሱ ያወጁት የተናገሩት ትንሣኤውን ያበሰሩት ሴቶች ነበሩ። ኢየሱስን ያገለግሉት ነበረ። ኢየሱስን ለመናገር ቅድሚያ ተነስቷል ብሎ ለማወጅ ሞቶ፣ ያቺ ሴት እኮ ጉዷን ነግሯት ነው የወጣችው። እናቴ ኑ ብላ ከተማ ጠራችው፣ ጉዷን ነግሯት። እኔ ክብሬን ነግሮኝ እንዴት ነው እማላወራው? ጉዴን እኮ አይደለም የነገረኝ ኢየሱስ። ኢየሱስ እኮ ክብሬን ነው የነገረኝ፣ ልጅነቴን ነው የነገረኝ፣ ከሙታንነት ወደ ሕያውነት መቀየሬን ነው የነገረኝ፣ ከሩቅነት ቅርብ መሆኔን ነው የነገረኝ፣ ከጨለማነት ብርሃንነቴን የነገረኝ፣ ጀግንነቴን የነገረኝ፣ ጻድቅነቴን የነገረኝ ይህን ኢየሱስ እንዴት እሸፍነዋለሁ? እንዴት አላወራው? እውነቴን ነው የምልሽ። ማለት ይሄ ችግር በጣም ተንሰራፍቷል። ማለት ለአገልግሎት እንወጣለን፣ ውጭ ሀገር ስንወጣ ምናምን የእህቶች ፕሮግራም ለማዘጋጀት ነው የሚያስቡልሽ። ካጩሽ እንኳ የእህቶች እናዘጋጅ ምናምን ነው የሚሉሽ። እሺ፣ ኢየሱስ ለወንድሞች ካላስፈለጋቸው፣ ኢየሱስ እናንተ church ለእህቶች ብቻ የሚያስፈልግ ከሆነ እኔ የማወራው ኢየሱስ ነው። ዘመኔን ዲቦራ፣ አቢጊያ፣ ሩት እያልኩኝ አልኖር። እኔ ዘመኔን ኢየሱስ እያልኩ መኖር ነው የምፈልገው። በእኔ የሚነገር ኢየሱስ ወንድን አይመጥነውም ከተባለ that's okay፣ እቀበለዋለሁ። እኔ ግን በሕፃን ልጅም ቢነገር ኢየሱስ ለእኔ ክቡር ነው። አእምሮን በታመመ መንገደኛ ኢየሱስ ተብሎ ቢነገር ለእኔ ይገባኛል፣ አይቀልብኝም። ሁል ጊዜ እንደሚባለው 100 ብር ሕፃን ልጅም ሲሰጥሽ 100 ነው። የተትረፈረፈው ሚሊዮነርም ቢሰጥሽ 100 ብር ነው። ምክንያቱም 100 ብር ስታንዳርድ ስለሆነ፣ ኢየሱስ ስታንዳርድ ነው። በማንም ቢነገር እራሱ ምንድን ነው? ስታንዳርድ ነው። የህይወት ስታንዳርድ ነው። የማንም አፈ ጮሌነት የኢየሱስን ስም የኢየሱስን እንትን ከፍ አያደርገውም። የማንም አፈትብነት የኢየሱስን ሲያወራው ዝቅ አይልም። በራሱ የከበረ ስም ስለሆነ፣ አብ ያለ ልክ ከፍ ከፍ ያደረገው ስም ስለሆነ፣ ስለዚህ ሴቶች ኢየሱስ እንዲያወሩ፣ እንድናወራ፣ እንድንሰብከው፣ ኢየሱስን እንድንናገረው፣ አሽሞንሙነን እንድንሰብከው ተቀበሉን፣ ተቀበሏቸው እንዳለ ጳውሎስ ይሄም ቃል
እኔን ፓስተር ህሊናን ተቀበል።
እህቶቼን ተቀበሉን፣ ብትቀበሉን ትጠቀማሉ።
እያላን ይነሳሉ። ልክ ነው።
ይነሳሉ።
ተባረኪ ፓስተርዬ። ለማስተካከል ለመግራት እየሞከርኩ ነው። ራሴ ህሉዬ ልልልና ፓስተርዬ እላለሁ።
ህሉዬ በይ።
እንዳልኩት እንግዲህ በተለያየ መልኩ ምን አምናለሁ፣ እኔ ብቻ ሳልሆን አንቺም አንዳንድ ነገሮች ላይ ስትጽፊ ምናምን አያለው። ጎራ መያዝ ብዙም እንትን አይደለም። ሰው በደረሰበት ሊመላለስ ይችላል። ስላነሳነውም ርዕሰ ጉዳይ በጣም ጽንፍ ይዘው ሀሳብ ላላቸው ሰዎች ብዙም ሽንጤን ገትሬ አልከራከርም። It's fine፣ ተዋቸዋለሁ። እየተቀበለ ላለው እንዳልሽን ደግሞ የተቀበለ ይጠቀምበት ይችላል። አንዳንዴ ደግሞ ምን እናደርገዋለን? እንቀይጠዋለን። መጽሐፍ ቅዱስ እኔን እንደሚገባኝ የሴትና የወንድ ወይም የጾታን ጉዳይ በጣም attention ሰጥቶ የሚያወራውና role ኣችንን እንድናውቅ የሚናገረው ከትዳር አንጻር ነው እና እሱን ነገር seek አድርጎ የተለያዩ ነገሮች ላይ በማስገባትም ይመስለኛል የተወሰነ እንትኑ አይደል እየተፈጠረም ያለው።
እንትኑም ነው ማለት ለሴት ልጅ ያለ ጥላቻ ልበለው አክብሮት ማጣት ይመስለኛል። ምክንያቱም ቅድም እንዳልኩት አትዋሽ ተብሎ የተጻፈለት ሰው እኮ እየዋሸ እየኖረ ነው። ብዙ ነገር ተጽፎልናል። በተጻፈው የምንራመድ እስከሚመስል ድረስ ልክ የሴት ልጅ አገልግሎት ላይ እና ስትሰጪ የሚቀረጸው ላይ የሚጠቅሷት ቀኝ የሚሰጠውን ግራ እና by the way የማይሰጥ ሰው ጥቅስ ወዳጅ ነች፣ ተወዳጅ ነች። የማይሰጥ ሰው እንትኑ ነች፣ መሸሸጊያው ነች እላለሁ። እኔ ሰው እንደፈለገ ያኛው ሰውዬ ማግኘቱ ያስደስተኛል። ይሄ ሰውዬ ታይቶ የታየ መስጠት መቻል አንድ ነገር ነው፣ ጥሩ ነገር ነው። የሆነ ነገሩ የሚቀርበት የሰጪው የራሱ ነው እንጂ ኃጢአትና ወንጀልም አይደለም። የሆነ ነገር በስውር ያለው እንዲከፍለው የሚሆነውን ነገር የሆነ ስውር እንትኑን የሰውየው ነው የሚያጣው። ሰውየው ለሚያጣው something እኔን ምን ያንገበገበኛል ታየህ ብዬ ስለገጠመኝ ነው በብዙ አቅጣጫ። ግን ያንን ሲደረግ ሌሎች ያያሉ፣ ይነሳሳ። ብዙ ጊዜ ሰዎች በሚያዩት ነገር ይነሳሳሉ። እኔ እንደዚህ አይነት ስራ ውስጥ ስለነበርኩኝ የ80 ትውልድ የሚል አለ እና በዛ ብዙ እርዳታዎችን አግኝተናል። እና ሰዎች ሲያዩ አሁንም አደርጋለሁ። በቲክቶክ ላይ በጣም የተቸገሩ ሰዎች ምናምን ሲመጡ አሳያቸዋለሁ። ጧሪና ተጧሪን የማገናኘት ነው ማድረገውና በቃ እኛን ሰዎች ሲያዩ፣ ሴትዮዋ ሲያወሩ፣ እኔ መጥቼ አንድ ሴት አሉ የተቸገሩ ባካችሁ ምናምን ብል እና ሴትዮዋን ስታይ የሚሰማሽ ስሜት የተለያየ ነው። ስለዚህ ያ ነገር ሴትዮዋ አግኝተዋል፣ በቃ that's good፣ ተጠቃሚ ይሆናሉ። እሳቸው ከተጠቃሚ ከሆኑ ብሎ የሚያስብ የለም። ልክ እንደዛው እችንም ጥቅስ የሚመዟት ሰዎች ትዝ ይልሻል፣ ኢየሱስን ጠየቁት። ይሁዳ ይድናል አይድንም ብለው ጠየቁት እና ቢድን ባይድን አንተ ምን ገዶ፣ ዝም ብለህ ተከተለኝ። እና አንዳንድ ጊዜ ዝም ብሎ መከተል የሆነ የኔ እንደዛ መሆን አለመሆን ለሱ የሚያገኘው ትርፉ የኔ ማገልገል ማናደድ ማለት ኢየሱስን መስበኬ ለምን አናደደው? ምን ያናደደው? እውነት የዛ ጥቅስ የዛ እንትን መመሪያ ስርዓቱ አዎ፣ ተጥሷል።
ስርዓት እየተጣሰ ነው።
እሱ የሚጥሰው ብዙ ገባኝ።
Biblical አይደለም።
ብዙ አትዋሽ የሚለውን ዋሽቶ እየሄደ እኮ ነው። Normally ግን ያንን ደግሞ ስናነብ ያ ጥቅሱ ራሱ የተጻፈበት አውድ የሚባል አለ፣ ታሪካዊ እንትኑ አለ። ያ ከሆነ ለምን አብረውት ያገለግላሉ? ጳውሎስ እኮ ከዛ በኋላ አብረውት ስለሚያገለግሉት ሰላምታ እንዲቀርብላቸው በቤታቸው ራሱ ላለች ቤተክርስቲያን ሰላምታን እያቀረበ እያየን ነው። ብዙ ሴቶችን አብረው እንደሚያገለግሉ እየተናገረ ነው። አገልግሎትን ቢሆን የተቃወመው ጳውሎስ ያንን መልእክት ያንን ሰላምታ አያስተላልፍም። ሙሉ የሆነ መረጃ ብንይዝ አሁን ይሄ ፊደል ይገላል ይላል መጽሐፍ ቅዱስ። ፊደል ነው የምንይዘው። ያንን እንዳልኩሽ ለቆሮንቶስ ለነበረው ስርዓት ለማስከበር የጻፈውን ነገር የህይወት ሴት ብቻ በቃ mic እንዳትይዝ ተብሏል አይነት እሳቤን መያዝ ሙሉ እውቀት ከመጉደል ከሙሉ እውቀት ካለመያዝ የተነሳ የሚመጣ ሀሳብም ሆኖ ሳለ እንደገና ደግሞ የሆነ ጥላቻውም የሴት ልጅ አገልግሎት ጥላቻውም የመጣንበት background ም ከዛኛውም ስንመጣ ከኦርቶዶክሱም ዓለም ሴት ልጅ የለችም፣ በጉባኤ ውስጥ የለችም እና ከዛም የመጣ trend ን እዚህ ጋር መግባት የለበትም ብሎ የመቀበል አዝማሚያን ስለማይ ነው። ቅድም እንዳልሽው ጎራዎቹም ፊልጵስዩስ ላይ ምን ይላል? ለጌታ ደስታዬን ፈጽሙልኝ ይላል። ፊልጵስዩስ 2 ላይ ደስታዬን ፈጽሙልኝ ይላል። ምንድን ነው? አንድ ልብ፣ አንድ መንፈስ፣ አንድ ሀሳብ ይሁንላቸው። የእግዚአብሔር ደስታ የምንፈጻሚዎች ለመሆን ወደ መትጋት ህይወት ስንመጣ ወደ አንድ የመሆን ያንን አንድነት የሚያመጣ ደግሞ መቀባበል፣ መተሳሰብ። እዛው ፊልጵስዩስ 3 ላይ ሲናገር በአንዳች ነገር ሁለት ሀሳብ ቢኖራችሁ ይላል። አሁን በአንዳች ነገር ላይ ሁለት ሀሳብ ሊኖር እንደሚችል አለመረዳት ጎራውን የሚያመጣው ይመስለኛል። እኔ እንዳሰብኩት አስብ፣ እኔ እንዳየሁት እይ፣ እኔ እንዳመንኩት እመን። እኔ ካመንኩት ውጭ ካመንሽ አንቺ ስህተተኛ ነሽ፣ ወንጀለኛ ነሽ፣ በደለኛ ነሽ፣ ብዙ ነገረኛ ነሽ። በቃ እንደኔ ያላመንሽማ፣ እንደኔ ያላሰብሽማ፣ እንደኔ ያላየሽማ። ይሄ እንደ አገርም በፖለቲካውም በብዙ ነገር ስትሄጂ ይሄ እንደኔ ይሁን። በፖለቲካ ስትመጪ የሆነን ሰው ደግፈሽ thank you ብለሽ ከጻፍሽ ያንን ሰው ጠል ከሆነ ቀጥታ መጥቶ ነው የሚሰድብሽ። እሱ የመጥላት መብት አለው፣ አንቺ የመውደድ መብት የለሽም። እንደዚህ አይነት አመለካከቶች በ church ም ልክ ለዚህ ነው ጳውሎስ በአንድ ሀሳብ ላይ ሁለት ሀሳብ፣ በአንድ ነገር ላይ ሁለት ሀሳብ ቢኖራችሁ ጸልዩ፣ እግዚአብሔር ደግሞ ያንን ምን ይልላችኋል? ይገልጥላችኋል። አንደኛው ለአንደኛው ይገለጥለታል። እስከዚያው ግን በደረሳችሁበት ተመላለሱ። ሰው በደረሰበት መመላለስ የሚባል ነገር አለ። ያኛው ሰው እግዚአብሔር እስከሚገልጥለት እድል መስጠት የሚባል ነገር አለ። እውነትሽን idea ሽን ማስቀመጥ ገብቶሻል። አንዳንድ ጊዜ እንደዚህ አሁን ያልሽው አይነት ስራ ተጣሱ ብሎ የሚመጣው ሰው የሚጥሰው ብዙ ነገር ጥሶ ነው። ስርዓት እውነቴን ነው። ስድብ ሁሉ ይሳደባሉ። ስለዛኛው ይሄኛው ጣል ተጣሰ ብሎ በስነ ስርዓት ስድብ ነው፣ ሀሳብን አይደለም። የእግዚአብሔር ቃል እንደዚህ ይላል፣ እንዴት ነው ቤተክርስቲያን እንዴት አይተዋለች? አሁን ይሄን በሴቶች አገልግሎት እስካሁን ባለችው በቀደምቷን ቤተክርስቲያን በዚህም በውጭም ያለው ለሁለት የተከፈለ ነገር አለ። Totally በሴት አገልግሎት የማያምኑ አሉ። የሴትን አገልግሎት ደግሞ የሚቀበሉ አሉ። ይሄኛውን ያነበብኩልሽን ክፍል no ለሐዋርያት አይደለም ብለው የሚያምኑ አሉ። Theologians የተከፈሉበት ሀሳብ ነው። ስለዚህ በደረስንበት እንመላለሳለን። ለምሳሌ ጥምቀት ብትይ መካነ ኢየሱስ የጥምቀትን ስርዓት የምታምንበት መንገድ አላት። ሙሉ ወንጌል፣ መሰረተ ክርስቶስ፣ የተቀሩት እነ ሉትራን ደግሞ የተለያዩ ሀሳቦች አሏቸው በጥምቀት ዙሪያ። በዳግም ጥምቀት መካነ ኢየሱስ አታምን። ሙሉ ወንጌል ደግሞ በዳግም ጥምቀት ታምናለች። ሁለቱ ግን ይሄ ርዕስ ይሄ ጉዳይ ለመለያያ፣ ለመነታረኪያ፣ ለመደባደቢያ፣ እውነቴን ነው። በጣም ነው የሚገርሙኝ ያኔ አባቶች ለመቧደኛ reason አልሆናቸው። ዛሬም ተያይዘው ከነ ልዩነታቸው ይሄዳሉ። ደህንነታቸው ጋር የሚደርስ ጉዳይ አይደለምና ኢየሱስ ላይ ነው አንድ መሆን የሚፈልጉት፣ አንድ ናቸው ኢየሱስ ላይ። ልክ እንደዛው ኢየሱስ ላይ አንድ ከሆንን ሌላው በሆነ እውቀት በሆነ ደረጃ እግዚአብሔር ሊፈታው እንደሚችል በማመን በመከባበር ሰላማችንን፣ ፍቅራችንን፣ ደስታ እግዚአብሔር የሚያስደስተው በሆነ ሀሳብ እኔና አንቺ ስንጣላ እግዚአብሔር ደስታ የለውም።
አባት ነው፣ አባት ነው። ራሱን እኮ እናንተ ክፉዎች ስትሆኑ ብሎ እኮ ነው የተናገረው። ምሳሌ የሚሰጠው አባትነቱን ምሳሌ ሲሰጥ፣ መልካም አባትነቱን ምሳሌ ሲሰጥ፣ እናንተ ክፉና ጠማሞች ስትሆኑ ዳቦ ለለመናችሁ ልጃችሁ ድንጋይ አትሰጡም። እንደዛ ከሆነ እኔስ ብሎ የተሻለ እንደሆነ ነው የተናገረው እግዚአብሔር። ከምድር አባትነት ላቅ ያለና የተሻለ የበለጠ እንደሆነ አባትነቱ የሚያሳይ ክፍል ነው አደለ? ልክ እንደዛው የምድር አባት ሁለት ልጆቹ ሲደባደቡ ሲጣሉ እሱ ምክንያት እያደረጉ ደስ አይሰኝም። የምድር አባት ደስ ካልተሰኘ የሰማዩ አባት ስሙ የተጠራብን አባት በርስ በርስ መባላታችን፣ በርስ በርስ ጥቅስ እየመዘዝን መደባደባችን እንደዚህ የትውልድ መቀለጃና መዋረጃ እስከምንሆን ማህበራዊ ሚዲያውን ተቆጣጥረን አንደበታችንን ሳንገታ ስሜታችንን ራስ መግዛት በራስ ራስን መግዛት መንፈስ የተቀበልነውን ጥለን ራስ መግዛት በሌለበት ሁኔታ አባት ይደሰታል? ምን እንደሚያስደስተው ፈትናችሁ ይላል። መቼ ነው መፈተን የምንጀምረው? እግዚአብሔርን የሚያስደስተውን ነገር ፈትነን ማድረግ የምንጀምረው መቼ ነው? እውነቴን ነው የምልሽ። Comment ኣችን ልንጽፍ ስንዘረጋ እግዚአብሔርን ያስደስተዋል ወይ ብለን ጠይቀን እናውቃለን? ንግግሬ እግዚአብሔርን ያስደስተዋል ወይ ብለን ጠይቀን አናደርግም። እግዚአብሔር በዚህ ሁኔታ የምድር አባት የስጋ አባት በሁለት ልጆቹ ምክንያቱ ለአባት ያልታዘዝክም ሊሆን ይችላል እኮ። አንተ አትቀጣውም ዝም በል ነው የሚባለው። አንተ አትቀጣውም ዝም በል ነው የሚለው። አይ ደስ አይለውም። ትልቁ ተነስቶ አባቴን ብሎ ትንሹን ቢመታው ቢሰድበው አባት ደስተኛ አይሆንም። አባት ደስታው በልጆቹ መከባበር ነው። ሁለት ልጆቹ ሲከባበሩ እኔን አስቀምጠው እዚህ እነሱ ይከባበራሉ አይልም እግዚአብሔር። ማንም የምድር አባት አይልም። እሰይ ልጆቼ ትልቁ ተነስቶ ትንሹን ሲያስቀምጠው ትንሹ መጥቶ ቆይ እግር ውሃ ላምጣ ሲል አባት ደስተኛ ነው የሚሆን። ትልቁ አባታችን ደግሞ በእኛ መከባበር፣ በእኛ መዋደድ፣ በእኛ መቀባበል የሚደሰት ነው። አሁን ምድሪቷ ላይ እኮ አንዱ አንዱን ሲቀበል፣ አንዱ አንዱን appreciate ሲያደርገው የእግዚአብሔርን ክብር ሸፈነ ይልና reason ኡ ያ ነው፣ ግን እንትኑ ሌላ ነው የሚሆነው፣ አካሄዱ ሌላ ነው የሚሆነው። እግዚአብሔር የሚሸፈን ክብር የለውም። አምላካችን ሲጀመር ማንም ተንጠራርቶ ክብሩን አይሸፍነው። የማንም መግዘፍ መተለቅ ኪሊማንጃሮ ባክል ተወጣጥሬ እንትን ብዬ እግዚአብሔርን ክብር መሸፈን አልችልም። ማለት ሲጀመር እግዚአብሔራችን ይሸፈናል? እግዚአብሔርን ማሳነስ ነው። የሆነ ሰው እግዚአብሔርን ክብር ይሸፍናል ብዬ ማሰብ እግዚአብሔርን ማሳነስ ነው ለእኔ። ስለዚህ ማንም የእግዚአብሔርን ክብር ሸፋኝ እግዚአብሔርን ሸፋኝ እንደሆነ ማሰብ አእምሮ እንዲያስብ አልፈቅድለትም። ምክንያቱም እግዚአብሔር ፊቱን ይጋርደው ለነበረ መልአክ ካራራ በክብሩ ከመጣ እንደ መብረቅ ነው የፈጠፈጠው። በክብሩ የሚመጡትን ራሱ ያውቅበታል አደራረጉን። እኔ የክብሩ ዘብ አይደለሁም፣ የክብሩ ጠባቂ አይደለሁም። ራሱ የክብሩ ኃይል ይፈጠፍጠዋል ከሆነ።
ጥበብ እኔ ጥበብ ማድረግ የምናደርግበትን መንገድ ማወቅ ነው ላለው ስትይን ነበረ ሉዬ። አባትየው ተሰድቧል የሚል ሊሆን ይችላል የልጆቹ ጸብ ምክንያት ስትይን እንደነበረው ምናልባት እጠራጠራለሁ እውነት ለመናገር አንዳንዱ የአባትየው መከበር ጉዳይ ሊሆን ይችላል፣ ላይሆንም ግን ይችላል። ያልሆነም intention ሊኖር እንደሚችል አስባለሁ። አንዳንድ የምንሄድባቸው መንገዶች ግን እንደው በጥሩ ልብ ከእግዚአብሔር ወግኖ ምናምን እንኳን የሚነሱ ነገሮች ላይ በዘመናት መካከልም ወደፊትም በወንጌል ተስማምተን በዚህ በዘላለም ሕይወት መንገድ ውስጥ እንሆን ይሆናል እንጂ በእያንዳንዱ ጉዳይ ላይ አንድ አይነት አቋምና ስምምነት አይኖረንም። እሱን ነው ስታነሽልን የነበረው። ስለዚህ at least ቢያንስ ግን አንደኛ ያው መጀመሪያ ራስን ስለማየት የእግዚአብሔር ቃልም ስለሚናገር መጀመሪያ ራስን ማየቱ ትክክል ነው። ለራሱ አይጠቅስም ስራ እንዳልሽው ማለት ነው። ሁለት ጥበብ አደራረግ ነው ብዬ አስባለሁ። አንዳንዴ እውቀት ኖሮሽ የምታደርጊበት መንገድ ያለማወቅ ጥበብ አለ። ትክክል ሊሆን ይችላል። አንዳንዱ የሚነሱ እንትኖች contextually ቢታዩ ትክክል አይደለም፣ ቤተክርስቲያን ልታስተካክላቸው ይገባል ተብሎ የሚጮህባቸው ጉዳዮች ልክ እንኳን ቢሆኑ the way he tell me እኔን እንትን provoke የሚያደርገኝ ከሆነ አላዳም ሲያገኘኝ ገና ሲምናምን ካለኝ እቆጠባለሁ። አለ አይደል የምንነጋገርበት መንገድ አንደኛ እግዚአብሔርን የሚወክል፣ ሁለተኛ መመለስ ከሆነ purpose ኡ ማስተካከል ከሆነ purpose ኡ አለ ልብ ልንሄድበት የሚያስፈልገው ነገር። እና እንደው የዛሬ ምርቃትሽ ከዚህ አንጻር ይሆናል እንዴ?
ከዚህ አንጻር አይደለም። በእርግጥ እንትን ነው እንዳልሽው እግዚአብሔር የልቡን ሀሳብ የምንፈጽም። ጌታ ኢየሱስ ምን አለ? ፍቅሬን እተውላችኋለሁ አለ። የተተወልን ፍቅር የታለ ላለው እኔ ትውልድን አለ ወይ? ክርስቶስ ትቶልን ያ እንዳሳልፎ እንደሚሰጠው እያወቀ እግሩን ያጠበው ፍቅር፣ ያሳጠበው ፍቅር፣ እየሰቀሉት እየወጉት የሚያደርጉትን አያውቁምና ይቅር በላቸው ብሎ ሞቱ አፋፍ ላይ ሆኖ የሚማልድ የሚቃትት ማንነት እሱም ፍቅር ነው። በፍቅሬ ኑሩ አለ እና የመጨረሻ ለትውልድ ያለኝ ልብ በፍቅሩ እንኑር፣ በፍቅራችን መኖር እናቁም። አሁን በፍቅራችን ስለምንኖር ነው። ፍቅራችን ገደብ አለው። ኤጭ ምን ነው ምን ይላል የኛ ፍቅር። አሁን በፍቅሩ መኖር ስላልጀመርን ነው። በፍቅሩ መኖር ስንጀምር ክርስትናችን ውበት ይኖረዋል። በአሕዛብ ፊት መሳለቂያ መሆናችን ያከትማል። የዘብ ሆነን የቆምንለት አቋቋም ክርስትናን አቃሎታል፣ አላስከበረም። እንዲከበር ብለን የተነሳንበት አላስከበረም። ለትንንሾቹ እራሩላቸው። እኔ አስታውሳለሁ ልጅ በነበርኩበት የ elementary ስድስተኛ ክፍል 5 4 ምናምን እያለሁ ያን እንዳልኩሽ church መሄድ በጀመርኩበት ትንንሽ ጊዜ እድሜ ላይ ቦምባርድ የሚባል ነበረ። Season ኑ የደርግ season ነበር እና ቦምባርድ ይባላሉ። በቀበሌ ነው 39 49 የቄራ ምናምን 38 ምናምን ተባብለው ቦምባርድ ናቸው። የአንድ ከተማ ልጆች ግን በቀበሌ ተከፋፍለው reason ም የላቸው። በቃ ልጅ የ39 ልጆች እና የ41 ልጆች ተባብሎ ይደባደባሉ። እና ድብድቡ እዛ ጋና እዛ ጋ ይቋቋሙና ድንጋይ በድንጋይ ውርውሮች ነው የሚደባደቡት። እና እኛ በጣም እንፈነከት ነበር ትምህርት ቤት የምንሄድ። ድንገት ነው ከየቱ ጋር እንደሚመጡና እንዴቱ ጋር እንደሚጀምር አታውቂም። በጣም ብዙ innocent ምንም ውስጥ የሌሉበት ህጻናት የሞቱ አውቃለሁ፣ ተፈነከቱ አውቃለሁ፣ የተጎዱ አካል ጉዳተኞች የሆኑ አውቃለሁ። በሁለቱ ምክንያት የለሽ ጭብጥ የለሽ ድብድብ። አሁን ባለው እንዳለው የማቀብና የእንትን አካሄድ ማን ታቅቧል? ማን ተረፈ? ማን ተመለሰ? ተመላሽም መላሽም ጠፍቷል። የዛን የደርግ ዘመን ቦምባርድ ድብድብ ነው የሚታየኝ ለኔ። ጥግ ጥግ ይዞ ድብድብ ነው የሚታየኝ። ለዚህ ነው ተመላሽም የሌለው መላሽም የሌለው። በየዋሃት መንፈስ አቅኑት ነው የሚለው የሳተውን እንኳን ሰው ስቷል ብለን ስናስብ የየዋሃት መንፈስ የለም ምድራችን ላይ። አቅኚ ነን ብለው የሚያስቡት የማይባቸው የየዋሃት መንፈስ የላቸው። የፈራጅ የከሳሽ የቁጡ የኃይለኝነት የሆነ personal እስከሚመስል anger ኡ እውነት ስትጂ የህዋት መንፈስ መጀመሪያው የሳተው ሰውየው ራሱ ያሳዝንሻል። እያገለገለ መስሎት ሲኦል መሄዱ ያሳዝንሻል። ይሄ ነው የዋሃት መንፈስ። ጌታ ሆይ አይግባ እሱም ሲኦል፣ ትውልድን ይዞ ብቻ ሳይሆን እሱም አይግባ። እግዚአብሔር ይሄን የሚያስደስተው ይመስለኛል። ከሰውየው ከሳቹ መራራት የተነሳ እሱም አይጥፋ ሲኦል አይግባ፣ አላውቅህም አይባል። በስምህ አጋንንትን አውጥቶ ብዙ ነገርን አድርጎ አላውቅህም ከምትላቸው አይሆን አባቱ ይሄ ሰውዬ ይመለስ ብሎ ለሱ የማለደ ያልነበረም እና አሁን ያለው የቦምባርድ አይነት ድብድብ innocent የሆኑ ገና አዲስ የሆኑ ለጋ የሆኑትን ቀጠፋቸው ቀጠፋቸው። ብዙ ስርዓት አልባ ትውልድ እየፈላ ነው። ገና next ባለው የሚዲያ ላይ እዚህ ሚዲያው አሁኛው ስርዓት የወለዳቸውን you will see አሁንም አሉ።
ምንም ክብር የሌላቸው፣ ለመሳደብ እንደዚህ እንደዚህ ያዝ የማያረጋቸው፣ ስድብ ሩቅ ያልሆነባቸው። እንደ እኔ አይደለም በክርስትና በእኛ ቤት እህቴን ችጋራም ብዬ ሰድቤ ልጅ ሆኜ የተገረፍኩት ግርፊያ አስታውሳለሁ። ልጅ ሆኜ፣ ሕፃን ሆኜ፣ ኧረ አላልኩም ችጋራ፣ ምንድን ነው ያልሽው? ችጋር ያልኩት ራምን አልጠራውም ብዬ ሌላ ውሸት እስከምገባ ተገረፍኩበት። ቤተሰብ እንኳ ይቀጣን ነበር፣ የለም ነበር። አሁን አህዛብ ዘንድ እንኳ አላየውም። እኛ ጋር ያለውን መናናቅ እግዚአብሔራችንን አባታችንን አያስደስትም፣ አያስደስትም። በተቀበልነው ፍቅር እንኑር። የተቀበልነው ፍቅር ብዙ ያለፈን፣ ብዙ ይቅር ያለን፣ ብዙ የተቀበለን፣ ብዙ የማረን፣ ብዙ የረዳን፣ ብዙ እንደገና እድሎችን የሰጠን ፍቅር ተቀብለናል። ለዛ ነው ኢየሱስ በፍቅሬ ኑሩ፣ በፍቅራችሁ ኑሩ አላለንም። Please በፍቅራችን መኖር አቁመን በፍቅሩ መኖር እንጀምር። ይህ ለትውልድ ያለኝ መልእክት ነው። በፍቅራችን መኖር አቁመን በፍቅሩ በሰጠን ፍቅር መኖር ስንጀምር ክርስትናችን ስታንዳርዱን ይይዛል፣ ልኩን ይይዛል። ትላንት አባቶቻችን ኖረው ያሳዩት ያነ ተስፋዬ ጋቢሶ ተብሎ የሚነገርለት ክርስትና የምድራችንን አየር መቆጣጠር ይጀምራል። እርስ በርሳችሁ ስትበላሉ፣ ስትነካከሱ፣ እርስ በራሳችሁ እንዳትጠፋፉ ተጠንቀቁ ይላል መጽሐፍ ቅዱስ። ለሚሰሙት ጸጋን የሚሰጥ ንግግር እንጂ የሚያሳፍር ንግግር ከአንደበታችሁ አይገኝ ተብሎ የተነገረን የታዘዝን፣ ይህን ትእዛዝ የት ጠፋብን? ለሚሰሙን ጸጋ የሚሰጥ ነው አሁኑ ንግግራችን ማህበራዊ ሚዲያ ላይ ያለው። እኔ ካሉኝ followers 100 ምናምን ሺህ followers አለኝ። ካሉኝ ውስጥ almost ወደ 50% ጴንጤ አይደለም ማምኑ። በጣም ነው የሚወዱኝ፣ በጣም ነው የሚያከብሩኝ። ለምን? በቃ አንደበቴን መጽሐፍ ቅዱስ ሲናገር እኮ የደከመውን በቃል እንዴት እደግፍ አውቅ ዘንድ ይላል። እግዚአብሔር የተማሩ ምላሶችን ሰጥቶኛል ይላል። እግዚአብሔር የተማሩ ምላሶችን የሰጠን የወደቀውን የደከመውን እንድናቆምበት እንጂ የቆመውን እንድንጥልበት አይደለም። አሁን እኮ የተማሩ ምላሶቻችን የቆመውን ለመጣል ሆኗል። የወደቀውን ለማጽናት ሳይሆን፣ የወደቀውን ለማንሳት ሳይሆን የቆመውን ለማጣል ሆኗል።
ልክ ነው። በፍቅሬ ኑሮ የሚለው I receive it። እውነት ነው። በፍቅር መኖር ከባድ ነው። ፍቅርስ አለ ነው የራሱ የሚለው ከባድ ማለት በክርስቶስ ፍቅር መኖር እንዳልሽው ያመጣዋል የሆነውን ስታንዳርድ፣ ያስተካክለዋል።
አየሩን ያስተካክለዋል።
እግዚአብሔር ረዳናል። ከዚህ ቤት ደግሞ ሁሌ እንባባላለን እኛም እዚህ ከዚህ ቤት እግዚአብሔር አየሩን የሚሞላ ነገር ያውጣ እንላለን። ደግሞ በዚህ ምክር ቃል፣ በዚህ የፍቅር ነገር እግዚአብሔር ደግሞ እንደ አንድ ቪዲዮ ብቻ ሳይሆን አየሩን እንደሚሞላበት ነገር አድርጎ ይጠቀምበታል ብዬ ያምናለሁ። በመጨረሻ በዚህ ባወራሽን ታሪክ ውስጥ ሁሉ በዥዋዥዌ ማርኮ ግቢው ያስገባሽ፣ እግዚአብሔር ቤት ያሳደገሽ፣ ያቆየሽ፣ በትዳር በልጅ የባረከሽ፣ ደግሞ ለቤቱ ስራ አምኖ የሾመሽ፣ ህዝብን ከፊትሽ ያወጣ ለእግዚአብሔር ያለሽን ፍቅር አክብሮት እንድትገልጪ እንድታመሰግኝ እድል ልስጥሽ። ይሄ ኢየሱስ ላንቺ ምንድን ነው?
በጣም የምወደው እግዚአብሔር ቃል አለ ለያዕቆብ የተነገረው፣ ጭው ባለ ውድማ አገኘሁት አገኘው። ሲያገኘው ያዕቆብን ጭው ባለ ውድማ፣ ንፋስና የንፋስ ጩኸት፣ ፀሐይና የንፋስ ጩኸት በሞላበት አገኘው ይላል። ከበበው፣ ተጠነቀቀለት። ንስር ጫጩቶቿን እንደምታወጣ አወጣው ይላል። በከፍታ አወጣው። ከአለቱ ድንጋይ ቅቤ አጠጣው። የማይገባውን ህይወት ሰጠው። እግዚአብሔር ልክ እንደዛ ነው። ያዕቆብን እንዳገኘ ጭው ባለው ውድማ ያገኘኝ፣ የተጠነቀቀልኝ፣ የከበበኝ እሱ በዛ እድሜ ሲያገኘኝ እሱ አዋቂ ነው። እግዚአብሔር አዋቂ ነው። እግዚአብሔር መልካም ነው። በመከራ ቀንም መሸሸጊያ ነው። እሱ የእውነት አዋቂ ነው። እውነቴን ነው ምልሽ፣ በህይወት አልኖርም፣ በህይወት አልኖርም። በእኔ mind speed ነት በጣም ፈጣን ነው።
Mind ኤ በጣም ፈጣን ነው። በጣም አዲስን ነገር የመሞከር፣ አዲስን ነገር የማድረግ ደፋር ነኝ። ምፈራ ሴት አይደለሁም። ያመንኩበትን ለመኖር ምፈራ ሴት አይደለሁም። እና በዚህ አካሄዴ ሴጣን ይቀጨኝ ነበር። አዎ፣ ይቀጨኝ ነበር። እግዚአብሔር ግን destiny ከእናት ማህፀን፣ የኔ ባል ሁሌ ምን ይላል? እግዚአብሔር አንተን ሲያውቅህ እናትህንም አዋላጅህንም ያውቃል ይላል። እና እናቴንም አዋላጄንም የቀደመ እግዚአብሔር፣ በዛ ውድማ የተጠነቀቀልኝ፣ የከበበኝ፣ ከብዙ ሞቶች ከቦኛል፣ ከብዙ ጥፋቶች ከቦኛል። ንስር ጫጩቶቿን አቅፋ እንደምታወጣ ከማይረባ ህይወት አውጥቶኛል። ይድኔ የዘመረው ዝማሬ ልቤን ይገዛዋል። አንተ ባትኖር ህይወቴ ላይ ምን ስለ እኔ ይወራል? አዎ፣ እሱ በህይወቴ ላይ ባይኖር ስለ እኔ የሚወራ አንዳች የሌለኝ ብኩን፣ እውነቴን ነው፣ ብኩን ሴት ነበርኩ። እግዚአብሔር ግን ሲወድሽ ሁል ጊዜ ሰው ይሰጣል። እግዚአብሔር ለእኔ ደግሞ ሰው አድርጎ የሰጠኝ በጣም የምወደው ባሌን ነው። በጣም አድክሜዋለሁ ዳኝዬ፣ በጣም አድክሜያለሁ። እግዚአብሔር ተጠቅሞብሃል። ዘመንህ ይባረክ። እግዚአብሔር ላየኝ፣ ራሴ ላየሁት፣ ጓደኞቼ፣ ቤተሰቦቼ፣ ምኞቴ ላየኝ ሳይሆን እግዚአብሔር ላየኝ፣ እግዚአብሔር ላሰበኝ፣ ከዘላለም ዘመናት በፊት ላጨኝ፣ ላቀደኝ ነገር እንድገኝ ሳይታክት ሰርቶብኛል። እግዚአብሔር እሱን ተጠቅሞታል። እሱን ሰው አድርጎ ሰጥቶኛል። የኔ ውድ እግዚአብሔር ምን እለዋለሁ? ስሙ ይባረክ። ሁል ጊዜ የማልሸሽገው ክብር በቤት ያለ፣ የማልሸሽገው ክብር በህይወት ያለ፣ የማልሸሽገው ክብር በአንደበቴ ላይ አለ እለዋለሁ። ዛሬም እንደሱ ነው። የምሸሽገው ክብር የለኝም። ክብሬ ከተባለ እሱ ነው ክብሬ።
አሜን። እግዚአብሔር ይመስገን። እጅግ በጣም ድንቅ፣ ለማቆም የሚያስቸግር ቆይታ ነው የነበረን ሉዬ። እንኳን እግዚአብሔር ረዳሽ፣ እንኳን እግዚአብሔር በመንገድ ሁሉ ተጠነቀቀልሽ። እዚህ ደግሞ አክብረሽኝ ስለመጣሽ እጅግ አድርጌ በጣም አመሰግናለሁኝ። የሁል ጊዜ አክባሪ፣ ወዳጄ፣ አበረታቼ እናት ፓስተር፣ thank you በጣም።
አመሰግናለሁ Thank you so much፣ አመሰግናለሁ። እኔም እንግዲህ ልመርቃቸው፣ አንዲት ምርቃት አንዲት ነች፣ እመርቃቸዋለሁ። ይስሐቅ ሸምግሎ በነበረበት ጊዜ ያዕቆብ የሚጣፍጥ ያማረውን ይዞ መጣለት፣ በፍጥነት አመጣለት። እንዴት ፈጥነህ አገኘኸው አለው። እግዚአብሔር ወደ እኔ ያቀረበዋል። እጅግ የራቃችሁን ነገር እግዚአብሔር ወደ እናንተ ያቅርብላችሁ። ልመርቃችሁ። እንዴት ይዘዋለሁ? ከኔ በጣም ርቋል፣ ከኔ በጣም ሸሽቷል ያላችሁት ነገር ፈጽሞ እጅ አይገባም፣ ድጋሚ እጅ አይገባም፣ እኔ እጅ መግባት አይችልም፣ ከኔ ሩቅ ነው ያላችሁት እሱ ነገር እግዚአብሔር ወደ እናንተ ያቅርበው። እግዚአብሔር ወደ እናንተ ከማቅረቡ የተነሳ ፈጥናችሁ ማግኘት፣ ፈጥናችሁ መያዝ ይሆንላችሁ ብዬ መረኳችሁ። ተባረኩ። ወዳችኋለሁ።
አሜን። የተወደዳችሁ የሰማይ ፖድካስት ተመልካቾቼ፣ ዛሬ እንግዲህ ለማቆም የከበደንን እጅግ ድንቅ የነበረ ቆይታ ከፓስተር ሊና ጋራ አድርገናል። ህሉዬ እዚህ ስለመጣች እጅግ እያመሰገንኩኝ ከእናንተ ጋር በሌሎች ቪዲዮዎች እስክንገናኝ የዛሬን እዚህ ላይ ያበቃለሁ። አብሬያችሁ የነበርኩት እኔ እህታችሁ ትዝታ ተክሉ ነበርኩኝ። ሰማይ ፖድካስትን like፣ share፣ subscribe ማድረግ አትርሱ። ሬማ ቢዩቲ ባርን ዛሬም አመሰግናለሁ። ሰሚት ፍየል ቤት ሶረቲ ህንፃ ሁለተኛ ፎቅ ላይ ታገኟታላችሁ። ሰላም ቆዩ።